በጣም የምንወዳት የምናከብራት ፓስተራችን ፓስተር ሜርሲ የእግዚአብሔርን ቃል ይዛ መጥታለች። ዛሬ እግዚአብሔር ያስተማራትን የተዘጋጀችበትን የእግዚአብሔርን ቃል በምንሰማ ጊዜ በሕይወታችን ላይ ለውጥ እንደሚያመጣ እያመንን ልንሰማሽ ዝግጁ ነን። ፓስተር፣ ጌታ ከአንቺ ጋር ነው።
የእግዚአብሔር ስም የተባረከ ይሁን። ሁላችሁም በጌታ በኢየሱስ ስም እንዴት አመሻችሁ እላለሁ። እግዚአብሔር ይባረክ። ጌታ ይመስገን። እግዚአብሔር መልካም ነው። ዛሬ ደግሞ የተባረከ ምሽት ጌታ ይሰጠናል። ሰዓት ማሻሻያ አድርገናል። ሮብ ሮብ ላለን ለምሽት ፕሮግራም፣ ምክንያቱም 7:30 ላይ ቃል ብንጀምር፣ 7:30 or 45 ድረስ ቆይተን ቃል ብንጀምር ቶሎ ለመሄድ፣ ወደ ቤት ለማረፍ፣ ልጆችን ትቶ የሚመጡ ወይም ይዘው መምጣት የሚፈልጉ ሰዎች እንዲያደርጉ አድርገናል። ስለዚህ ሮብ ሮብ ትንሽ ቀደም ብለን ነው የምንጀምረው። ምክንያቱም ኦንላይን ላይም exactly 8 o'clock የሚጠብቁን ሰዎች አሉ። ስለዚህ እሱ ማስታወቂያ እየተናገርን ነው፣ ሰው እኩል ሰዓት ላይ እንዲሆንልን እናደርጋለን ማለት ነው። ግን በተለይ እዚህ ከተማ ያላችሁ በኦንላይን የምትከታተሉ እርግጠኛ ሆኜ የምነግራችሁ እኩል መንፈስ አታገኙም። ዋጋ ከፍሎ የመጣና popcorn እየበላ የሚያደርግ አንድ ስለማይሆን ማለት ነው። ለሌላው ከተማ ግን ጸሎታችን ይሄ ነው። እኛን የሚያገኘን presence እዛው ያገኛችሁ። ስለዚህ በዚህ ደስ ይለኛል። ሌላው ፓስተር ብርሃን ትላንትና መሄድ ነበረበት ወደ ኢትዮጵያ፣ ግን flight የኢትዮጵያ Airlines flight በመሰረዙ ዛሬ ጠዋት ሄዷል በእግዚአብሔር ጸጋ። ስለዚህ I think midnight ላይ በሰላም ይገባል እርግጠኛ ነኝ፣ አምናለሁ። ምክንያቱም መላእክቶቹ አብረው ስለሄዱ ማለት ነው። እግዚአብሔር ይመስገን። ስለዚህ ዛሬ ሄዷል፣ እግዚአብሔር ይመስገን። እሁድ ዕለት በጣም ደስ የሚል የሚጣፍጥ ትምህርት እንዴት አድርጎ ሰይጣን እንደሚዋጋን፣ ከመንፈሳችን ላይ ያለውን አጋንንት አንድ የተቀባ የእግዚአብሔር ሰው በኢየሱስ ስም ውጣ ብሎ ቢገስጸው እንደሚወጣ፣ ግን አእምሯችን ላይ መንፈሳችሁን ብለቅም አእምሯችሁን መልቀቅ አልፈልግም ብሎ ሰይጣን እንዴት አእምሯችንን እንደሚዋጋን ፓስተር ብርሃን በሚገርም ሁኔታ እያስተማረን ነበር እና ለእኔ በጣም የሚገራርሙ ትልልቅ እውነቶችንና እውቀቶችን ያገኘሁበት ጊዜ ነበረ። I wish ሁላችሁም ያልነበራችሁ ሰዎች ካላችሁ በተለይ ብትሰሙት፣ የነበርንም ደግመን ብንሰማው impartation ኑ በጣም ሀያል ይሆንልናል። ምክንያቱም እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ስለሚል እግዚአብሔር ቃል ሙሉ እውነቶች፣ ብዙ እውነቶች ባሉን ቁጥር ብዙ ጽዳት አለን። ነፍሳችን ላይ የተሰገሰጉ የማይሆኑ ነገሮች በሙሉ ከህይወታችን የሚጠፉት ብዙ የእግዚአብሔር ቃል በሙልአት በእኛ ላይ ሲሆን ስለሆነ ማለት ነው። የእግዚአብሔር ስም ይባረክ። ዛሬ አንድ ነገር ላስተምር ፈልጋለሁ። ይሄ ወደ ማገባደጃው በተለይ spiritual warfare ን አካባቢ ላይ ነው እየተማርን ያለ ነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል የሚለውን ስንማር spiritual warfare በጠላት አሰራር ላይ መንቃትን፣ እንዴት ነው የሚሰራው? ምንድን ነው የሚያደርገው? ሰይጣን ክርስቲያንን የሚዋጋው እንዴት ነው? በጣም በሚገርማችሁ ሁኔታ research ተሰራ በክርስቲያን ድርጅት ውስጥ ማለት ነው። ካሉት born again ከሆኑ ክርስቲያኖች ሰይጣን በዚህ ዘመን አይሰራም ብለው የሚያምኑ 63% ሰዎች አሉ። ዓለም ላይ ትልቅ ድርጅት ነው የሰራው። 63% ሰይጣን አይሰራም፣ በቃ ሰይጣን ኢየሱስ ክርስቶስ በመስቀል ላይ ሞቶ እንትን ኃይሉን ድል ነስቶታል፣ ምንም አይሰራም እና ሰይጣን ደስ ይለዋል እንዲህ ሲሆን፣ ምክንያቱም እኔ አይደለሁም እግዚአብሔር ነው እያለ፣ እኔ አይደለሁም አንተ ነህ እያለ ስራውን መቀጠል ስለሚችል ማለት ነው። ነገር ግን ሰይጣን የሚታሰርበት፣ ወደ ጥልቁ የሚወረወርበት፣ ጸጥታ ዘመን የምንኖርበት ዘመን ይመጣል። ግን እሱን የምናሸንፍበት ኃይልና ስልጣን ተሰጥቶናል እንጂ still አሁንም በስራ ላይ ነው። ስለዚህ እኔ አይደለሁም እያለ አይሸውደን። አሰራሩን ባለመሳት እንጠንቀቅ። ማን ነው የሚባለው? አንድ ታዋቂ ቦክሰኛ መሐመድ አሊ ከጆርጅ ፎርማን ጋራ ግጥሚያ ያደረገና መሐመድ አሊ እንግዲህ ያው የተደነቀ ነው በቦክስ ዓለም፣ በትግል ዓለም የሚያሸንፍ ሰው ነው ብዙ ጊዜ። እና ግጥሚያ ከዚህ ከጆርጅ ፎርመን ጋር ከሚባለው ሰው ጋር አደረገና ይሄ ጆርጅ ፎርመን የሚባለው ደግሞ እንደው የበረታ ሰው አራት ዙር ነው የሚሄደው። ከአራት ዙር በኋላ ይዘርረዋል፣ በቃ አይችለውም። እና ከመሐመድ አሊ ጋር ሲደረግ እንደው መሐመድ አሊ የሀገሩን ስም ያስጠራል፣ አሸንፎ በቃ መሐመድ አሊ በአላለ በ Guinness Book ላይ ይጻፋል፣ በቃ እሱ first ይሆናል ምናምን ተብሎ ሰው እየጠበቀው እያለ አምስቱንም ዙር አንዴም ሳይመክት አንዴም ሳይከላከል ዝም ብሎ መደብደብ ጀመረ።
እና ሰው ሁሉ ግራ ገባው። ምን ነካው መሐመድ አሊ? እንደው አንድ እንኳን አይሞክርም? እንዲህ እያለ ይደበደባል፣ እንዲህ እያለ ይደበደባል፣ እንዲህ እያለ ይደበደባል። እና ልክ ሲወርድ ግን በፎጣ የሚጠራርጉት የሚያጸዳዱት ሰዎች መጡና ለምን ሳይኮሎጂህን አታስተካክለውም? አላሸንፈውም ብለህ ነው ዝም ብለህ የምትደበደበው ብለው አሉት። አይ አላቸው፣ ጆርጅ ፎርማን ከስድስት ዙር በላይ አቅም የለውም። እኔ train ያደረግኩት አለ ስድስቱን ዙር ለመቀጥቀጥ ነው። ምክንያቱም ያለውን ኃይል የሚጨርሰው ስድስተኛ ዙር ላይ ነው። ከዛ በላይ የሆነ ኃይል የለውም። እኔ ግን train ያደረግኩት ስድስት ዙር መደብደብ እንድችል አድርጌ ሰባተኛ ዙር ላይ ለመምታት ነው የሰለጠንኩት። ከዚህ የተነሳ አንድ ሰው አሸንፎት የማያውቀውን ጆርጅ ፎርማንን መሐመድ አሊ አሸነፈው። ለምን ብትሉ ጠላቱን አወቀው። የማናውቀው ጠላት ያሸንፈናል። የምናውቀው ጠላት ግን እንድናሸንፈው አቅም ይሆንልናል። ዛሬ ጠላታችን ማን ነው? መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 6 ላይ ግልጽ አድርጎ ይናገረዋል። ውጊያችን ከደምና ከስጋ ጋር አይደለም። በቃ ሰው አይደለም የኛ ጠላት። የሰው ጠላት የለም። የኛ ጠላት ዲያብሎስ ነው፣ ሰይጣን ነው። ትንንሽ መናፍስቶቹ የእሱ ኃይላት ግብረ አበሮቹ ናቸው እንጂ የሰው ጠላት የለንም። መጽሐፍ ቅዱስ ሲናገር እንዳውም የሚለው ተጋድሏችን ይላል፣ የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔር ሙሉ የጦር ዕቃ ልበሱ ይልና ምክንያቱም ይላል ቁጥር 12 ላይ ተጋድሏችን ከስጋና ከደም ጋር ሳይሆን ይላል። ተጋድሏችን የሚለው ትግላችን ማለት ነው። Wrestle የምናደርገው everyday ልጣልህ አልጣልህ የሚለው፣ ላሸንፍህ አላሸንፍህ የሚለው፣ ያዝኩ አልያዝኩም የሚለው፣ ተጫንኩ አልተጫንኩም የሚለው ከስጋና ከደም ጋር አይደለም። አካል ያለው አይደለም። እንስሳ ቢዋጋ እንስሳው ብቻ አይደለም። ሰው ቢዋጋ ሰው አይደለም። ከስጋና ከደም ጋር አይደለም የኛ ጠብ ብሎ ይናገራል። ነገር ግን ከጨለማ ዓለም ገዢ ይለዋል፣ ከስልጣናት፣ ከኃይላት፣ ከክፉ መንፈሳውያን ሰራዊት ጋር ነው ይላል። እግዚአብሔር ስም የተባረከ ይሁን። ግን ምን ይጠቅመናል ብላችሁ ሰይጣን by the way በጣም መሸነፊያው መንገዱ ብዙ ጊዜ የኢየሱስን ደም እንጠራለን። እውነት ነው። ሰይጣን የኢየሱስን ደም በጣም ነው የሚፈራው። አይደለም በዚህ ዘመን፣ በኢዮብ ዘመን የኢዮብ ቤት እንኳን protect የሆነው በደም ነው። ኪዳን ያልገባው ሰው by the way መጽሐፍ ቅዱስ አዋቂዎች እርግጠኛ ይሁኑ አይሁኑ አላውቅም፣ ከአብርሃም በፊት የኖረ ሰው ነው ኢዮብን ሁሉ ይሉታል። ኪዳን ባልነበረበት ዘመን፣ ደም በማይታወቅበት ዘመን ልጆቼ ምናልባት በድለው ቢሆን እግዚአብሔርን፣ እንዳውም የሚለው በልባቸው አምተውት ቢሆን፣ አሳዝነውት ቢሆን እያለ ደም እያፈሰሰ every morning መስዋዕት እያደረገ ነበር ቤቱን protect የሚያደርገው። ስለዚህ ቁጥር 10 ላይ ስትመጡ ሰይጣን ራሱ የከሰሰው አንተ ቤቱን አጥረህለታል ነው የሚለው። ለምን ሲባል every morning ኢዮብ እየተነሳ ቤቱን ልጆቹን በደም ያቃጥር ነበር። ስለዚህ ትልቅ የጦር መሳሪያ ደም ነው። ጌታ ይባረክ። ስለ ክርስቶስ ኢየሱስ ደም ደግሞ አስተምሬያለሁ። ጌታ ይመስገን። ግን ጠላታችን ማን ነው? እሱ ልናገርና ይሄንን ጠላት እንዴት እናሸንፈዋለን የሚል አንድ ሶስት ነገር ነግሬያችሁ ጨርሳለሁ። ጠላታችን ማን ነው? By the way ጠላታችንን ለማወቅ የሚያደርገውን ማንበብ ባህሪው እንደሆነ እንድናውቀው ያደርገናል። የሚያደርገውን ማወቅ። ጌታ ይባረክ። ለምሳሌ ሜርሲ ማናት የሚባለውን ነገር ለማወቅ እኔን ጠጋ ብሎ ማየት፣ አለበለዚያ ደግሞ የማደርገውን ነገር ከሩቅ መከታተል፣ ከዛ በኋላ የኔን ማንነት ለማወቅ ቀላል ነው የሚሆነው። ስለ ሰይጣንም ለማወቅ ምንድን ነው የሚያስፈልገን ስንል ያደረጋቸውን የሚለውን ኢየሱስ ስለሱ ያለውን ብናቅ ጠላታችን ማን እንደሆነ እናውቃለን። ስለዚህ እንደ መሐመድ አሊ አሸንፈን እንወጣለን ማለት ነው። ጠላታችንን ማወቅ አሸናፊ እንድንሆን ያደርገናል። ልንገራችሁ፣ ሰይጣን አይወዳችሁ። ጌታ ይባረክ። እና ስለተማራችሁም አይፈራችሁም። ሀብታም ስለሆናችሁ አይፈራችሁም። ድሃም ስለሆናችሁ አይራራላችሁም። በሽተኛም ስለሆናችሁ አያግዛችሁም። በየትኛውም level ላይ ብትሆኑ እስከ መጽሐፍ ቅዱስ ሲናገር ሌባው ይላል ሊሰርቅ፣ ሊያርድ፣ ሊያጠፋ። ምን ማለት እንደሆነ ታውቃላችሁ? ያላችሁ ነገር ካለ at least መስረቅ፣ ከዛ መስረቅ ብቻ ሳይሆን ማረድ፣ መግደል ይፈልጋል። ማጥፋት ማለት ደግሞ ዘላለምህን ራሱ destroy ማድረግ፣ በቃ አንተ የምትባለው ነገር እንዳትኖር ነው የሚፈልገው። ግን እንዴት ነው ይሄንን መስራት የሚችለው ብላችሁ ስታዩ ማቴዎስ ምዕራፍ 12ን እናውጣና ኢየሱስ ክርስቶስ ስለሱ ያለውን ከቁጥር 43 ጀምሮ ያለውን የእግዚአብሔርን ቃል እንመለከታለን። እንደዚህ ይላል። ጌታ ይባረክ።
አሜን።
አላችሁ? እንደዚህ ይላል፣ እርኩስ መንፈስ ከሰው ከወጣ በኋላ ይላል፣ እረፍት ለማግኘት ውሃ በሌለበት ደረቅ ቦታ ይንከራተታል። የሚሻው እረፍት ግን አያገኝም። ከዚያም ወደ ነበርኩበት ቤት ተመልሼ ልሂድ ሲል ይላል፣ ሲመለስም ቤቱ ባዶ ሆኖ ጸድቶና ተዘጋጅቶ ያገኘዋል። ከዚያም ይሄድና ከራሱ የባሱ ሌሎች ሰባት ክፉ መናፍስት ይዞ ይመጣል። እነርሱም ሰውየው ውስጥ ገብተው ይኖራሉ። የዚያ ሰው የኃይለኛ ሁኔታ ከፊተኛው የከፋ ይሆናል። በዚህ ክፉ ትውልድም ላይ እንዲህ ይሆንበታል ይላል። ይሄንን የተናገረው ኢየሱስ ነው። እርኩስ መንፈስ ከሰው ከወጣ በኋላ እረፍት ለማግኘት ውሃ በሌለበት ደረቅ ቦታ ይንከራተታል። የሚሻውን እረፍት ግን አያገኝም። ከዚያም ወደ ነበርኩበት ቤት ተመልሼ ልሂድ ሲል ይላል፣ ሲመለስም ቤቱ ባዶ ሆኖ ጸድቶና ተዘጋጅቶ ያገኘዋል። ከዚያም ይሄድና ከራሱ የባሱ ሌሎች ሰባት ክፉ መናፍስት ይዞ ይመጣል። እነርሱም ሰውየው ውስጥ ገብተው ይኖራሉ። የዚያ ሰው የኃይለኛ ሁኔታ ከፊተኛው የከፋ ይሆናል። በዚህ ክፉ ትውልድ ላይ እንዲህ ይሆንበታል ይላል። ስለዚህ ሰይጣን ከሚፈልጋቸው ነገሮች ቶሎ ቶሎ ዝም ብዬ ላጽፋችሁ፣ ምክንያቱም እኔ እሱ ማንነቱን እንድታውቁት ያህል ስታሸንፉት አሀ አንተ ነህ ብላችሁ እንድትለዩት ነው እንጂ ብዙም እድል ልሰጠው አልፈልግም ስለሱ ማብራሪያ። ስለዚህ የምናሸንፍበትን መንገድ ነው ማስተማር የምፈልገው። የመጀመሪያ ነገር habitation ይፈልጋል። የሚኖርበት ቦታ ይፈልጋል። የሚቀመጥበት ቦታ ይፈልጋል። ዝም ብሎ አይቀመጥም። የሚያርፍበት ቦታ ይፈልጋል። ለዚህ ነው መጽሐፍ ቅዱስ ሲናገር መንፈስ ከሰው ከወጣ እረፍት ለማግኘት ይላል፣ ወይም መኖሪያ ለማግኘት ውሃ በሌለበት ደረቅ ቦታ ይንከራተታል። የሚሻውን እረፍት አያገኝም። ከዛ ወደ ነበርኩበት ቤት ልመለሳለሁ ይላል። ሁል ጊዜ ቤት ይፈልጋል። ከቻለ የሰው ስጋ፣ የሰው body ውስጥ፣ አለበለዚያ even ቤት ስለሆነ የሚፈልገው በእንስሳ አካል ውስጥ ራሱ settle ለማድረግ ምንም compromise አያደርግም። ለዚህ ነው አሳማ ውስጥ ገብቶ የምናየው። ከተማውን ለቆት ከሚወጣ ኢየሱስን የለመነው please ከዚህ ከተማ አታስወጣን፣ እዚህ ሰውዬ ውስጥ ቁጭ ብለን ነበር ከተማውን የምንገዛው፣ ከሰውየው አስወጣን፣ ግን ወደ እንስሳ ውስጥ ክተተን ብለው ለመኑት ይላል። ስለዚህ habitation ይፈልጋል፣ የሚያድርበት ቦታ ይፈልጋል። ሁለት ቦታ ነው መኖር የሚችለው፣ ወይ ወደ ጥልቁ መወርወር ወይ አካል ማግኘት። ስለዚህ ወደ ጥልቁ መወርወር አይፈልግም፣ አካል ማግኘት ነው የሚፈልገው። የሚያድርበት ቦታ እስካላገኘ ድረስ ይዞራል ወይም ይንከራተታል ነው የሚለው። መስራት የሚፈልገውን ስራ መስራት አይችልም። ስለዚህ ሰይጣን ይሄ ነው። ሁለተኛ ያለው ነገር ምንድን ነው ስትሉ ይጓዛል፣ travel ያደርጋል። ወደ ምድረ በዳ ሄደ ይለናል። እረፍት ለማግኘት ሄደ፣ ተመልሶ የወጣሁበት ቤት ልምጣ አለ ይላል። የወጣበት ሰውዬ እኮ እዛ አይደለም ያለው፣ ግን ተጉዞ ሄዶ ፈልጎ ያደርገዋል ማለት ነው። ሌላው ደረቅ ቦታ ይሄዳል። ደረቅ ቦታ ይሄዳል። በኢየሱስ ስም ህይወታችሁ ደረቅ አይሆንም።
አሜን።
አሜን። ሶስተኛ ደግሞ የሚያርፉበት ቦታ ይፈልጋሉ፣ ግን በኢየሱስ ስም አያገኙም።
አሜን።
አራተኛ ነው፣ አምስተኛ፣ አራተኛ ይናገራሉ። ለዚህ ነው ከዚያም እንዲህ ይላል ይለናል Bible፣ የሚሻውን እረፍት አያገኝም። ከዚያም ወደ ነበርኩበት ተመልሼ ልሂድ ይላል፣ ይናገራል። ለዚህ ነው ሰይጣን ሀሳብ ሊያስገባብን ይችላል የምንለው። ያወራል፣ ይናገራል። በኢየሱስ ስም ሀሳቡ ግን በእናንተ ህይወት ላይ ይሰራል።
አሜን።
ሌላው ምንድን ነው? ይወስናል፣ ይወስናል። እዚህ ክፍል ላይ ስታዩ ከዚያ ወደ ነበርኩበት ቤት ተመልሼ ልሂድ ይላል። ሲመለስም ቤቱ ባዶ ሆኖ ጸድቶ ተዘጋጅቶ ያገኛል። ከዚያ ይሄድና ከራሱ የባሱ ሌሎች ሰባት ክፉ መናፍስት ያመጣል። እነርሱም ሰውዬው ውስጥ ገብተው ይኖራሉ። Decide ያደርጋል። ተመልሼ እመጣለሁ፣ አደርጋለሁ ብሎ ውሳኔ ያደርጋል። ሌላው ያስባሉ፣ ያውቃሉ። ያስባሉ፣ ያውቃሉ። ምን ማለት ነው ካላችሁ ይመዝናል፣ ያያል። ይሄ ቤት ጸድቷል ይላል፣ ይሄ ቤት ባዶ ነው ይላል። ስለዚህ ባዶ ህይወት ያውቃል፣ የጸዳ ቤት ያውቃል። የምንዋጋው ሰይጣን ምንም information የሌለው አይደለም፣ ያውቃል። ተመልሼ ልምጣ ማለት አለው። ስለዚህ ይሄ እንደሚያስብ፣ ሌላው እምነት አለው፣ ያምናል። ለምንድን ነው ያምናል የምላችሁ?
ክፍት ቦታ አገኝ ይሆናል ብሎ እኮ ነው ተመልሶ የመጣው። አስወጥተውኛል ብሎ አይተውም። ተስፋ አይቆርጥም። ተመልሼ ይገባባ ዛሬ በጌታ በኢየሱስ ስም ውጣ ብለን ስናባርረው ነገም ተመልሶ ይመጣል። እምነት አለው፣ እድል ላገኝ እችላለሁ ብሎ። በእናንተ ላይ አልሞና አምኖ የሚመጣ መንፈስ በኢየሱስ ስም አይሳካለት። ለዚህ ነው እነ ደረጀ ሲዘምሩለት አትፈልጉኝ ለዚያ ሄጃለሁ ለሹመት ይላል። እዛ ቦታ ላይ የለውም ይላሉ። ለምን? ሰይጣን ተስፋ ስለማይቆርጥ አምኖ አንድ ቀን ላገኘው እችላለሁ ብሎ ይዞራል። ተስፋ አይቆርጥም። ለዚህ ነው እንደሚያገሳ አንበሳ ጠላታችሁ ዙሪያችሁን ይዞራል። ለምን ሁል ጊዜ ይዞራል? ዝግ ከሆነበት አይሄድም። No፣ ተስፋ አይቆርጥም። እዚህ ቤት መግባት እችላለሁ ብሎ ቤታችሁን ይዞራል። እዚህ ሰው ህይወት ውስጥ መግባት እችላለሁ ብሎ ሁል ጊዜ ይዞራል። ለዚህ ነው ባላጋራ ስላለን ተጠንቅቀን መኖር ያለብን። ጌታ ይባረክ። ጌታ ይባረክ። ስለዚህ 25 ዓመት እንኳን ሆኖት ሰውየው ከዳነ ቆይቶ ሲሄድ ከ25 ዓመት በኋላ ይጎበኘዋል። አገኘው ይሆን እንጂ አንድ ዓመት ሱሱን ስላቆመ በቃ ይሄ ልጅ ካሁን በኋላ ወደ ሱስ ውስጥ አይገባም ብሎ አይሄድም። 10ኛውም ዓመት ላይ ሞክረዋል። 15ኛው ዓመት ላይ ሞክረዋል። ሰይጣን በእኛ ህይወት ላይ የሆነ ቀን እድል አገኛለሁ ብሎ ያምናል፣ ግን እምነቱ አይሳካለት። ከዛ የሚገርማችሁ ማለት ነው አይረሳም፣ አይረሳም፣ አድራሻ አይረሳም። ወጥቶ ሄዷል እኮ፣ ምድረ በዳ ሄዷል። ማረፊያ ቦታ አጥቷል፣ ተንከራቷል። ግን የድሮ ቤቴ ብሎ ይመጣል። አይረሳም። ለዚህ ነው ብዙ ሰዎችን በክርስቶስ ደም ከታጠቡ በኋላ፣ ከጸዱ በኋላ የዛሬ 10 ዓመት ስላደረጉት ኃጢአት ይከሳቸዋል። የዛሬ 15 ዓመት ስላደረጉት ኃጢአት ይከሳቸዋል። ለምን? አይረሳም። ከዛ እንዲያስታውሱ፣ እንዲቆዝሙ፣ ሁል ጊዜ እግዚአብሔር ይቅር ባላቸው ኃጢአት ላይ እንዲያለቅሱ ያደርጋቸዋል። በእናንተ ህይወት ላይ ግን ይሄ ጥቃቱ አይሳካለት። ስለዚህ አንዳንድ ጊዜ ደግሞ የሚሸውደው እንዴት እንደሆነ ልንገራችሁ። ልክ ሲያስታውሳቸው ሰዎች መንፈስ ቅዱስ ያስታወሳቸው ይመስላል። ከዛ ተመልሰው ያለቅሳሉ። መንፈስ ቅዱስ ትላንት ስህተት ላይ፣ ንስሐ የገባንበት ኃጢአት ላይ ያስታውሳል። መኮንን ነገራ የሚባሉ ትልቅ የ healing ministry revivalist የነበሩ ሰው ኢትዮጵያ ላይ ነበሩ እና አንዲት ሴት church ላይ ነብይ ነኝ ብላ ተነሳች። ስትነሳ ነብይ መሆንሽን ለማረጋገጥ አሏት፣ ሂጂ ግቢ፣ እግዚአብሔርን መኮንን የሰራው ኃጢአት ምንድን ነው ብለሽ ጠይቂ፣ እሱን ከነገርሽኝ ነብይ ነሽ አሏት። ከዛ በኋላ ወደ ቤቷ ሄደች። አንድ ሳምንት ጾም ጸሎት ያዘች። ጌታ ሆይ፣ መኮንን የሰራው ኃጢአት ምንድን ነው ንገረኝ፣ አንተ እንደቀባኸኝ እንዲታወቅ እያለች እያለቀሰች መጸለይ ጀመረች። ሳምንት ቆይታ ወደ እሳቸው መጣች በቀጠሯት ቀን። ከዛ ፊቷ ፈክቶ ነው የመጣችው። ኃጢአቴን ነገረሽ አሏት። አዎ ነገረኝ፣ ያለኝ አላስታውሰውም አለኝ። አያችሁ፣ this is our God. This is our God። ሰይጣን ግን ከእናትሽ ማህፀን ስትወጪ ያለቀሽውን ለቅሶ አይረሳም። ምክንያቱም ሁሉንም ነገር ለመውጊያ ስለሚጠቀመው። ለዚህ ነው አንዳንድ የአጋንንታዊ አሰራር የገባባቸው ሰዎች ለክፉ ቀን ይጠቅማል እያሉ ጥፋታችሁን፣ evidence ኡን፣ document ኡን save ያደርጉታል። ማጥቃት ሲፈልጉ ሊመዙት ስለሚፈልጉ። ልክ እንደዚሁ ሰይጣን ለሆነ ቀን፣ ለክስ ቀን፣ እንዲህ ላለበት ቀን ይጠቅመኛል ብሎ የሚይዘው ነገር የሚያመጣው ፋይል አለው። ስለዚህ ሲያስታውሰን፣ መንፈስ ቅዱስ ካስታወሰን የሚያስታውሰን ንስሐ ላልገባንበት ኃጢአት ነው። ምክንያቱም የንስሐ ካልገባን አንለማም። ኃጢአቱን የማይናዘዝ አይለማም ይላል እግዚአብሔር። ስንናዘዝና ስንተወው ግን ልማት ወደኛ ህይወት ይመጣል። ለዚህ ነው እኔ መንፈስ ቅዱስን አውቀዋለሁ፣ በጣም ታድያለሁ በእውነት፣ እሱም ስለሚያውቀኝ እኔም ስለማውቀው። በፊቱ እየጸለይኩ የሆነ ነገር የተያዘ ሲመስለኝ መርሲ በዚህ ጉዳይ ላይ ንስሐ ግቢ ይለኛል። ልክ ስገባ ድጋሚ አስታውሶኝ አያውቅም። ምናልባት ከሳሼ ይመጣ ይሆናል እንጂ ንስሐ እንድገባ የሚያደርገኝ ጠላቴ እድል ፈንታ እንዳያገኝ ደጁን ሊዘጋበት ስለፈለገ ነው። ስለዚህ this is በቃ ይሄ ትልቅ ትልቅ ሚስጥር ነው። ጠላታችንን ስናገኝ አሸናፊ እንሆናለን። ሌላው constantly ይጎበኘናል። ቅድም ተናግሬዋለሁ። እንደሚያገሳ አንበሳ ዙሪያችን ያደርጋል። ሌላው ህይወትን examine ያደርጋል። ያውቃል፣ ያውቃል። Examine በደንብ ነው የሚያደርገው። ኦ ጸድቷል ይላል። ስትጸዳም ያውቃል። ባዶ ስትሆንም ያውቃል። ውይ ሰውየው ባዶ ነው ይላል። ለዚህ ነው ከሱ የባሱትን ቤቱ ጸድቶ ባዶ ሆኖ ሲያገኘው ይላል ከሱ የባሱ ክፉ ሰዎችን ይዞ መጣ ይላል። ሌላው የሚገርመውን ነገር ልንገራችሁ። ያቅዳል፣ ያቅዳል፣ ፕላን አለው።
እግዚአብሔር ብቻ አይደለም እኛ ላይ ፕላን ያለው፣ ሰይጣንም ፕላን አለው። ለዚህ ነው ፕላን ስላለው ነው። ከዚህ በኋላ መውጣት ስለማይፈልግ ባዶ እንደሆነ ሲያውቅ ትላንት ብቻዬን ሆኜ ነው ያስወጣችሁኝ፣ አሁን ግን ከኔ በረቱትን ይዤ እመጣና ይሄ ሰውዬ ይሄ ቤት ድጋሚ ባዶ እንዳይሆን አደርገዋለሁ ብሎ አቅዶ ከሱ የከፉትን ነው ይዞ የሚመጣ። በኢየሱስ ስም እናንተ ላይ አይሳካለት። ስለዚህ አንድ የጠላት አሰራር ካለ ካያችሁ ምቱት፣ ትንሹም ምቱት። አለበለዚያ አንዴ መታችሁ ስትተዉት ደጅ ካገኘ የከፉትን ይዞ ስለሚመጣ። ሌላው እንደ ጅብ በ group ይሰራል። ጅብ በ group ነው የሚንቀሳቀሰው። መናፍስቶችም በ group ነው የሚሰሩት። እርስ በርሳቸው አይቃወሙም። ለዚህ ነው ኢየሱስ እንደዚህ ያለ፣ በብዔል ዜቡል ነው አጋንንትን የሚያወጣው ሲላት ትቀልዳላችሁ። እርስ በርሱ የሚቃወም መንፈስ አዎ አይጸናም። ስለዚህ አትቀልዱ። ይተባበራሉ እንጂ አይቃወሙም። ስለዚህ በ group ነው የሚሄዱት። አንዱ ሲደክም አንዱ ያግዛል። አንድ ነገር ልንገራችሁ። Deliverance ministry የሚያገለግሉ ሰዎች ላይ እዚህ ጋር ያለው መንፈስ ሲጮህ distract ለማድረግ ከሱ አለቃው እዛ ጋ ይጮሃል። አለቃው ከተመታ ደግሞ ታች ያለው አብሮ ነው የሚወጣው። የሚገርመው አለቃው ሲመታ አብሮ በቃ አለቃዬ ወጥቷል ብሎ ነው ለአንደኛው ሳይጸልይ የሚወጣው። በ group ነው የሚሰሩት። የበረታውን ይፈልገዋል። ጌታ ይመስገን። ጌታ ይመስገን። ጌታ ይመስገን። Demons attract የሚሆኑባቸው ሶስት ነገሮች አሉ። Demons attract የሚሆኑበት ሶስት ነገር አለ። የመጀመሪያው ነገር attract የሚሆኑበት በማየት ነው። በማየት የምናያቸው ነገሮች ደጅ ይከፍታል ለጠላት አሰራር። ግልጽ ነው። ሁል ጊዜ ፖርኖግራፊ የሚያይ ሰው ለጠላት አሰራር ደጁን እየከፈተ ነው። የማያውቀው የዝሙት መንፈስ ይገባበታል። Witchcraft ማየት የሚወድ ሰው፣ እኔ ደስ ይለኛል ጥንቆላ አስማት እወዳለሁ ብሎ የሚያይ ክርስቲያን ያ መንፈስ attack ያደርገዋል። ጌታ ይመስገን፣ ጌታ ይመስገን። ባዕድ አምልኮ፣ ጣዖት አምልኮ ዝም ብሎ ማየት፣ እኔ እንዲህ meditate ሲያደርጉ ደስ ይለኛል። No፣ እንደዚህ አይነት ነገሮች ለጠላት አሰራር ደጅ ይከፍታሉ። የምናያቸውን ነገሮች ልንጠነቀቅ፣ የምንሰማውን ነገር ልንጠነቀቅ ይገባናል። የምናየው የሚለው የምናነበውን መጽሐፍ እንጨምርበት። አንዳንድ በጣም የሚገርማችሁ Barnes and Noble ስትሄዱ በጣም የሚሸጠው part መጽሐፍ የጥንቆላ part ያለበት መጽሐፍ። ሰዎች demonize እየሆኑ እንደሆነ አይገባቸውም። አንድ ጊዜ አንድ healing minister በቴሌቪዥን ላይ አንድን ሰው ነፃ እንዲወጣ ሲጸልይለት ሳይ ልጁ በቃ ኃይለኛ አጋንንት ገብቶበታልና ምንድን ነው ሲባል በፌስቡክ ጓደኛ ነበረኝ። ዝም ብለና picture ህን አሳየኝ ብዬ ስልክለት የላከልኝ picture ሳይ ከዛን ቀን ጀምሮ አበደ፣ ስራ ተወ፣ የማይሆን ማንነት ውስጥ ገባ። ለምን ሲባል በዚህ communicate ያደርጋል። እና ማለት ራስን ለአጋንንት አሰራር expose ማድረግ ጥበብ አይደለም፣ ጥበብ አይደለም። ለዚህ ነው ኢየሱስ አስጠንቅቆ ነው፣ ስለምትሰሙት ነገር ተጠንቀቁ፣ ተጠበቁ። እና በጣም ራሳችን ብርቱ እንደሆንን ምንም እንደማይመጣብን አስበን እኔ ይሄ በመንፈስ መንሳፈፍን መጽሐፍ ባነብ ምንም አልሆንም። በተለይ ወጣቶች በደንብ ስሙኝ። ይሄ illuminate ማድረግ የሆነ በሀሳብ ውስጥ ገብቶ እንደዚህ እንደዚህ ማድረግ የሚባሉ መጽሐፎችን ማንበብ ለአጋንንት አሰራር ራስን ማጋለጥ። I remember እኔማ ወጣት ማገለግላቸው ወጣቶች ወቅት ይሄ Da Vinci Code የተጻፈበት ጊዜ፣ ከዛ church ያደጉ Sunday school የነበሩ ልጆች ምንድን ነው ያለው እያለ አነበቡ እና they think that እነሱ strong ሆነው የዛን መንፈስ ዋናው ለማወቅ ያህል ነው እንጂ ምናምን ብሎ ነው። ግን ኢየሱስ ጠፋባቸው። ከውስጥ በ deliverance ነበር አንዳንዱ የተመለሰው። አጋንንት እየጮኸ ነው የወጣለት። ለምን? ራሳቸውን ለዚህ አሰራር expose አደረጉ። የአገልጋይ ልጅ በመንፈስ ቅዱስ የምትሞላች በልሳን የምትጸልይ ሴት ኢየሱስ የለም ብላ እስክትል ድረስ ያንን መጽሐፍ ካነበበች በኋላ። ስለዚህ መጽሐፍ ቅዱስ ሲናገር ይላል፣ በራስህ ማስተዋል አትደገፍ ይላል።
ስለዚህ እኔ ምንም አልሆንም በሚል አይነት አሰራር ልንኖር የሚገባበት ዓለም አይደለም። ይሄ ማለት ሰይጣን ኃይሉ ትልቅ ነው ብዬ ላስፈራራችሁ አይደለም፣ ግን ለዲያብሎስ ፈንታ አትስጡት። በቃ ይሄን ኢየሱስም ብሏል፣ እኔም እላለሁ።
አሜን።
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 አዎ፣ ኃጢአት የሚሰራ ሰው ለዲያብሎስ ደጅ ነው የሚከፍትለት። ለእንደዚህ አይነትም ነገር ራሱን የሚያጋልጥ ሰው። ስለዚህ የምታነቡትን መጽሐፍ ተጠንቀቁ። ይሄ ምንድን ነው የሚባሉት እነዚህ ደም የሚጠጡት vampires ነው። ክርስቲያን እንደዚህ አይነት ነገር ማየት የለበትም፣ የለበትም። የጠላት መግቢያ ነው። በምናየው ነገር ይገባል። በኢየሱስ ስም ይሄ የኔ አይደለም እያላችሁ እለፉት። እሺ፣ ሞኝ የሚመስል የክርስቲያን ፊልም እዩ። አሜን። መጨረሻው የሚታወቅ ፊልም ነው ብዙ ጊዜ የምንሰማው፣ ወይ አባትየው ይሞታል ወይ እናትየው፣ ከዛ ይዝናናሉ። እሱ ይሻላል። መንፈስ ይሸከማል የምናየው ነገር። አንድ ቀን ቤተክርስቲያን አንዲት ሴት ልጇን ይዛ መጣች። በፍጹም እንቅልፍ መተኛት አትችልም ልጄ አለች። በፍጹም እንቅልፍ መተኛት አትችልም። እንዳውም አሁን ብቻዋን የሚያዋራት ድምፅ አለ አለች። የክርስቲያን ልጅ ናት፣ የሚጸልዩ ማታ ማታ devotion የሚያደርጉ። ከዛ እጄን ጭኜ ልጸልይላት ስል የእግዚአብሔር መንፈስ የምታየውን ፊልሞች አቁሚ በያት አለኝ። አቁሚ በቃ፣ እጅ ጭነሽ አትጸልይላት። Delivered መሆን ከፈለግሽ የምትከቺውን ነገር ቀይሪው። እነዚህን ስብከቶች ልስጥሽ ስሚ፣ የከሌን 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 ብዬ list አደረግኩላት። የምትሰማው እንግሊዘኛ ነው። እናቷም ልጅቷም defend አደረጉኝ። እኔ እንቅልፍ በማይወስደኝ ሰዓት መዝናናት የምችለው እሱ ነው ብቻ ነው። So you can't deliver። ነፃ ልትወጪ አትችይም። ስለዚህ ወላጆች የምትሰሙኝ ካላችሁ ሰይጣን ልጆቻችንን attack እያደረገ ያለው በሚያዩት movie ነው፣ በሚያነቡት መጽሐፍ ነው። Make sure የሚያነቡት መጽሐፎች ከጥንቆላ ጋር ያልተያያዙ መሆናቸው፣ ከአጋንንታዊ አሰራር ጋር፣ የቫምፓየር ታሪክ ጋር ያልተያያዘ መሆኑ፣ ከነፍስ መግደል ጋር ያልተያያዘ መሆኑ። የኛ ወዳጅ የሆነ ፓስተር የሚያገለግልበት ቤተክርስቲያን ውስጥ ምክትል ፓስተሩ ሁል ጊዜ ማየት የሚወደው ፊልም የመግደል ይሄ horror፣ የ horror አይነት ሳይሆን ይሄ ቤት ውስጥ ሰው አሰቃይቶ መግደል ምንድን ነው ፊልም ስሙ አላውቅም። ብቻ ወንጀል መስራት እንደዛ አድርጎ ማየት ነው የሚወደው። አንድ ቀን መኪናውን አስነሳ፣ ቀጥታ ሌላ አገልጋይ ቤት ሄደ። እዛ ቤት አንኳኩቶ መጥቶ ተልኬ ነው ብሎ በር አንኳኳ፣ ገባ። ያደረገው ነገር ከአዳር ጸሎት አድረው የመጡ ሴቶች ባሉበት ቤት ገባ። አገልጋይ ነው church ውስጥ። አንዷን ገደላት፣ አንዷ አምልጣ ወጣች። ጀምሯት ደሟ እየፈሰሰ። ከየት አመጣው ብትሉ ከሚያየው movie። Please be careful። ለአጋንንት አሰራር ደጅ ልንከፍት፣ በልሳን እኔ ስለምጸልይ ምንም አያገኘኝም። በቃ እኮ ዙሪያህን ይዞርሃል። ደጅ አትክፈትለት። የሚዞረው ደግሞ ውይ ደስ ሲል እኔ የሰራሁትን ፊልም እያየልኝ ነው ብሎ አይደለም። የሚውጠውን ፈልጎ ነው። ግልጽ ነው። ስለዚህ ቤታችሁ ላይ መጫወት የሌለበት ሙዚቃ እንዳይጫወት ተጠንቀቁ። "I worship you devil" የሚል ድረስ የሚደርስ music እንዳለ ታውቃላችሁ። እያንዳንዱ መጽሐፍ፣ እያንዳንዱ መዝሙር፣ እያንዳንዱ ንግግር ከጀርባው ደጋፊ አለው። ልንገራችሁ፣ የማትረሳዋ ሴት የሚለውን መጽሐፍ ስጽፍ እኔ ነኝ እያልኩ ነው የጻፍኩት። የሚደግፈኝ መንፈስ ነበር፣ የሚያግዘኝ መንፈስ ነበር። አንዳንዱ point በፍጹም አስቤ የማላውቀው ነገር ነው የመጣው። ለምን? Holy Spirit ከኔ ጋር ስለነበር። አንዳንድ መጽሐፍም ከጀርባው የሚደግፈው መንፈስ ነው። ስታገኙት፣ አሁን መጽሐፉን ስታገኙት የምታገኙት ወይ ሜርሲ ስትገርም ምናምን ሁሉ አትበሉ። አንዳንዱን እኔ አላውቀውም፣ እዛው ነው የነገረኝ። ስለዚህ አንዳንዱን ራሱ የሚደግፋቸው ክፉ መንፈስ ነው። ግልጽ ነው። ስለዚህ አንድ ጊዜ እናንተም እዩት ገብታችሁ፣ አድቬንቲስቶች ስለ ሆሊውድ የሰሩትን documentary እዩት። አድቬንቲስት church ኦች ስለ ሆሊውድ movie አሰራር ይደገፉ interview ሲደረጉ መጽሐፉን የሚጽፉት ሰው እንትና የምትባለው ሴት ትመጣብኛለች ይላል። ፊልሙን እንዴት እንደጻፉት፣ ትመጣብኛለች። ልክ እሷ ስትመጣ እና ስትገባብኝ አውቃለሁ። ከዛ I can write ይሏቸዋል። ያ movie ማንም ሰው reject የማያደርገው በጣም የተወደደ movie ይሆናል ይላል። እና መታ ገብታ እሷ ስትመጣ ነው ይሏቸዋል። ፊልሙን የሚጽፉትን ሰዎች እዩት። አድቬንቲስት ወጣት ልጅ ነው። ሆሊውድ ውስጥ ስራ ሰርቶ ወጥቶ አጥንቶ አጣርቷቸው የሰራው documentary ዩቲዩብ ላይ በነፃ አለ። እዩት። ከጀርባው የሚደግፈው መንፈስ አለ። ስለዚህ አንዳንድ ነገር ገና ስትከፍቱት ውስጣችሁ reject ሲያደርገው አቁሙት፣ አቁሙት፣ አትዩት፣ አትስሙት። ለምን? የሚውጠውን ፈልጎ እንደሚያገሳ አንበሳ ስለሚዞረን ማለት ነው። አሜን፣ አሜን፣ ሃሌሉያ፣ ሃሌሉያ። አይ ምን ነው? እሺ፣ ጌታ ይባረክ። እንግዲህ ጠላታችንን በዚህ አይነት መልክ ካጋለጥነው በኋላ ይህንን ሁሉ የሚጫወተው ደግሞ አእምሯችን ላይ፣ battlefield ኡ ያለው አእምሯችን ላይ control የሚያደርገን ምናልባት በክርስቶስ ኢየሱስ ደም መንፈስ ቅዱስን ማህተም ከመደረጉ የተነሳ ውስጣችን መግባት ላይችል ይችላል። ግን አእምሯችንን attack ያደርገዋል። እንዴት አድርገን ይህንን attack መስበር እንችላለን ብላችሁ ልትጠይቁኝ ትችላላችሁ። ከእግዚአብሔር ቃል አንድ ክፍል አንብበን በጣም የተደሰትኩበትን ቃል ልንገራችሁ እና ዛሬ በኢየሱስ ስም አእምሯችን ነፃ ሆኖ እንሄዳለን። ዮሐንስ ምዕራፍ 19 ቁጥር 17 ላይ። ዮሐንስ 19:17 ደረስን? ላንብብ። እንደዚህ ይላል፣ ወታደሮችም ኢየሱስን ይዘው ወሰዱት። እርሱም የራሱን መስቀል ተሸክሞ በአራማይክ ጎልጎታ ተብሎ ወደሚጠራው የራስ ቅል ወደ ተባለው ቦታ መጣ። በዚያም ሰቀሉት። ከእርሱም ጋር ሁለት ሰዎች፣ አንዱ በዚህኛው ጎን በኩል ሌላኛው በዚህኛው በኩል፣ ኢየሱስን በመካከል አድርገው ሰቀሉት ይላል። አያችሁት? እርሱም የራሱን መስቀል ተሸክሞ በአራማይክ ጎልጎታ ተብሎ ወደሚጠራው የራስ ቅል ወደ ተባለው ቦታ መጣ። ለምን የራስ ቅል እንደተባለ ታውቃላችሁ? የተራራው ቅርጽ ራስ ስለሚመስል፣ የሰው ራስ ነው የሚመስል። Still አሁን ሄዳችሁ ብታዩት ጎልጎታ ኢየሱስ የሞተበት የተራራው ቅርጽ እላዩ ላይ ያለው የራስ ቅል። ለምን የእግር ቅርጽ የሚመስል ጋር ኢየሱስ አልሞተም? ለምን መስቀሉ እዛ ጋር አልተተከለም? ለምን? የሰው አእምሮ ላይ ነው ውጊያው ያለው። ስለዚህ ኢየሱስ የሞተበት ተራራ ራሱ ቅርጹ የራስ ቅል የሚመስል ነው። ስለዚህ ያ የተንጠባጠበው ደም የፈሰሰው እዛ የራስ ቅል ምልክቱ ላይ ነው። Wow! የሆነ ሰው በመንፈስ ሆኖ አሜን የሚል መስሎኝ ነው። እኔ ግን አንዳንዱ ግን አፍጦ ነው ያየኝ። Anyways እኔ በጣም አስደንቆኛል። እግዚአብሔር ይመስገን። ስለዚህ ወደሚጠራው የራስ ቅል ወደ ተባለው ቦታ ነው የመጣው። እዛ ነው የሰቀሉት። እግር የሚመስል ተራራ ቦታ አልሰቀሉትም። የራስ ቅል የሚመስል ቦታ ነው። ኢየሱስ ለዘላለም ሕይወት ሊሰጠን ብቻ አልመጣም። ነገር ግን የድል ሕይወት እንድንመራ ሞቶልናል። የሞተልን የድል ሕይወት እንድንመራ ነው። ሰይጣን እኛን captive ማድረግ የሚችለው፣ ማሰር የሚችለው በ gun አይደለም፣ ሽጉጥ ደቅኖ አይደለም የሚያስረን፣ ወይም ደግሞ በወጥመድ አይደለም የሚይዘን፣ በውሸት ነው የሚይዘን፣ በሀሳብ ነው የሚይዘን። ነገር ግን በጌታ በኢየሱስ ስም ሀሳቡን አንስተው። ይሄ ከመጀመሪያ ጀምሮ ሰይጣንን ካወቅነው ቀን ጀምሮ ዘፍጥረት ምዕራፍ 3 ላይ ሔዋንን ለማሳት ከመጣበት ቀን ጀምሮ system ኡ አንድ ነው። ሀሳብ ማስገባት፣ የማይረባ ሀሳብ ማስገባት። ይሁዳ ውስጥ ሀሳብ ነው ያስገባው። ሔዋን ውስጥ ሀሳብ ነው ያስገባው። ይህንን እያደረገ ካለንበት በረከት ውስጥ ማውጣት ነው የሚፈልገው። ስለዚህ ሰይጣን እናንተን attack ለማድረግ ቀድሞ እኛን disarm ማድረግ ነው የሚፈልገው። ታጥቀን የታጠቅንበት እውነቶች አሉ። እሱን ሊያስጥለን ነው የሚፈልገው። ሰይጣን attack ሊያደርገን ሲፈልግ ይሄንን ነው የሚፈልገው። የታጠቅናቸውን እውነቶች ከኛ ማስጣል ነው የሚፈልገው። ለምን እንደሱ አልሽ ፓስተር ሜርሲ ካላችሁኝ፣ መጽሐፍ ቅዱስ ሲናገር ምን ይላል? አዳምና ሔዋንን ከዚህ ዛፍ በስተቀር ሁሉንም ብሉ ብሏቸዋል። ያ በቃ የታጠቀችበት እውነት ነው። የታጠቀች ኤደን ገነት የምትኖርበት እውነቷ ነው። ከዛ ዛፍ እስካልበላች ድረስ ምንም አትሆንም። መጀመሪያ ግን ያደረጋት የታጠቀችውን እውነት ነው ያስፈታት። በኢየሱስ ስም የታጠቃችሁትን እውነቶች አትፈቷቸው። ለዚህ ነው by the way ሰይጣን ይኸውላችሁ፣ እግዚአብሔር ይመስገን church አይደል ያደግኩት። በጣም ብዙ church ነገር ውስጥ ያለ ነገር አውቃለሁ።
ከልጅነት ጀምሮ ትንንሽ እድሜ ላይ ምን ሀሳብ እንደሚከትበት ታውቃለህ? እጮኛ ሆኖ መሳሳም ምን ችግር አለው? ምን ችግር አለው? ባለትዳርን አይለውም፣ ምክንያቱም መብቱ ስለሆነ። ግን ያላገቡትን በአመለካከት ደረጃ ይከትባቸዋል። ከዛ ፓስተሮችን መጥተው ይጠይቃሉ። I remember አንድ ጊዜ መጥተው ወጣቶች ሰብሰብ ብለው ጠየቁኝ። 18፣ 19፣ ፓስተርዬ ከመጋባት በፊት ፍቅራችንን በምን እንገልጣለን? መሳሳም ምን ችግር አለው? እናንተ መልሱልኝ፣ ችግር አለው የለውም አልኳቸው። አለው አሉ። ታዲያ ለምን ትጠይቁኛላችሁ? መልሱን እያወቃችሁት ለምን ትጠይቁኛላችሁ? ምክንያቱም disarm ካላደረጋቸው ባሪያ አያረጋቸው። በኢየሱስ ስም የያዛችሁትን እውነት ሊያስጥል የሚመጣ ክፉ የተመታ ይሁን። ኤደን ገነት የገባው አትብሉ የተባለውን ዛፍ ብሉት በሚል ውሸት ነው ያደረጋቸው። ስለዚህ እንዴት አድርጎ ቅድስናቸውን ስለመታባቸው መካከላቸው ገባ፣ ከኤደን ገነታቸው አስወጣቸው። ከዛ ደግሞ ምን አይነት ይመጣል ደግሞ ከፍ ያሉት ጋር መጋባታችን አይቀርም፣ ማንም አያውቅም። በቃ ይሄ በእኔና በአንቺ መካከል ያለ ሚስጥር ይሆናል። በጌታ ፊት ቃል ኪዳን እንገባለን፣ አብረን እንተኛ። ለምንድን ነው እሱን ሀሳብ የሚከትባል? ለምን ተጋቡ የሚል ሀሳብ አያመጣም? ምንም አያስፈልግ፣ በእምነት ትኖራላችሁ። ለምን ተጋቡ የሚል idea አይሰጣቸውም? ምክንያቱም የያዙትን እውነት disarm በማድረግ ነው ህይወታቸው ውስጥ መግባት የሚችለው። በኢየሱስ ስም እናንተ ላይ እንደዚህ አይሆንም። አንተ ብቻ ነው የምታገለግለው፣ ለምን ግን አንተ ትንሽ አታርፍም ብሎ ሀሳብ ያስገባል። Church አይደል ያደግኩ ያልኳችሁ? እንደሱ ነው የሚጀምራቸው። እኔ ትንሽ አንድ 4 ወር ማረፍ አለብኝ ብለው ይመጣሉ። ከየት ነው የምታርፈው? ራሴን ማየት አለ። ራስህን በየቀኑ እኮ ነው ማየት ያለብህ። 4 ወር ምን ይሰራልሃል? አንድ ሳምንት ይበቃሃል። ግባ ጸልይ። 4 ወር ምን ማለት እንደሱ ያለ ወደ አገልግሎት ሲመለስ አላየንም? ኮስተር ይላሉ። Already ሀሳቡ ገብቶባቸዋል። ከዛ ከሚሰጡበት by the way ማገልገል ክብር ነው። ለምን መሰላችሁ? ጌታ ምስክሬ ነው፣ ክብር ነው። እኔ አሁን እናንተን ስለማገለግል ትላንት ጠዋት ቃሉ ላይ ነው። እናንተን ስለማገለግል ዛሬ ቀን ሙሉ ቃሉ ላይ ነው ያለው። ከጌታ ጋር እየተገናኘው ነው ያለው። ልክ ግን ምን ልረፍ ብልሳ ጠዋት ፊልም ቤት፣ ከሰዓት shopping በደንብ ነው የሚያገኘኝ። በኢየሱስ ስም የማይገባ እረፍት ከእናንተ ላይ መታወኛ ትንሿ ሰዓት ታሳርፋችሁ። በቃ እኔ energy ን የምቀበልበት ቦታ ነው አገልግሎቴ። Because የተጠራሁት ነው። ግን ልረፍ ብል እንደሱ ነው የሚያደርጋቸው። እኔ አውቀዋለሁ። Church ስላደግኩ symptom ኡን አውቀዋለሁ። ነጣ ነጣ ገርጣ ገርጣ የሚለው ብዙዎቻችሁ የማስታወቂያ ላታውቁ ትችላላችሁ። የኢትዮጵያ ዜና፣ የኢትዮጵያ ቴሌቪዥን ማስታወቂያ እንትን የሚባል በሽታ ሲጀምር ነጣ ነጣ ገርጣ ገርጣ አለው የሚል ማስታወቂያ ነው። ስለዚህ ሰይጣን ሊበላን ሲፈልግ አገልግሎት ነው የሚያቀልበት። ከቤታችን ሊበትነን ሲፈልግ፣ ትዳራችንን ሊያደርግ ሲል ሳስበው ከዚህ ሴትዮ ጋር ምቀጥል አይመስለኝም ነው የሚለው። ሲያገባት እኮ ያለሱ አልኖርም ነው የሚለው። እና እኩል ከ5 ዓመት የምታንሰውን ሴት አግብቶ አረጀች ይላል። የራሱ አይታየው። ለምን ቢባል መግባት የሚችለው እሱን በመፍታት ነው፣ disarm በማድረግ ነው። በኢየሱስ ስም እንደዚህ አይነት ሀሳቦች እድል አይኖራቸውም። You're protected። ለዚህ ነው የክርስቶስ ኢየሱስን ደም በየቀኑ በላያችን ላይ ልንረጭ የሚገባው። አሜን አሜን። ስለዚህ ኢየሱስ ደሙ የፈሰሰው የራስ ቅል የሚባል ተራራ ላይ ነው። እዚህ ላይ ደሙ አሜን።
አሜን።
በህይወታችን ላይ ያሉ ውጊያዎችን ለማሸነፍ ትልልቅ ሶስት ነገር ልንገራችሁና ጨርሳለሁ። የመጀመሪያ ትልቁ የ battle ground አእምሯችን ነው። ትልቁ የውጊያ ቦታ ምንድነው? Battlefield of the Mind የሚባሉ መጽሐፎች አሉ። By the way ጠቃሚዎች ናቸው፣ አንብቧቸው። በጣም ኃይለኛ የሰይጣን ውጊያ ያለው አእምሮ ላይ ነው። By the way ሁለተኛ ቆሮንቶስ ምዕራፍ 10ን ቃሉን እናንብብ። ምክንያቱም ይሄንን ፓስተር በደንብ ስላስተማረው ብዙ እዚህ ላይ አልቆይበት። ሌላውን ነው ማስተማር የምፈልገው። ጌታ ይባረክ። ፍርስርስ ማድረጊያውን አውርቼ መጨረስ ስለምፈልግ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ከ3 እስከ 5 የእግዚአብሔር ቃል እንደዚህ ላይ የሆነ ሰው ጌታ እየጠቀመው ያለ ሰው አለ። ሃሌሉያ። 10 ላይ 10:3 ላይ የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም።
ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለማፍረስ የሚችል መለኮታዊ ኃይል ያለው ነው።
አሜን።
በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሀሳብ፣ አያችሁ፣ ከንቱ ሀሳብ ሁሉ እናፈርሳለን። አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን።
አሜን።
መታዘዛችሁ በተፈጸመ ጊዜ አለመታዘዝን ለመቅጣት ተዘጋጅተናል ይላል። ሃሌሉያ። እችን ጥቅስ ትሏታላችሁ። ምንም እኔን ማየት አይፈቀድም። እናንተ እንደኔ ራሱ በቃ በኃይል ትሉታላችሁ። በእግዚአብሔር እውቀት ላይ በሉ፣ በትዕቢት የሚነሳውን ክርክርና ከንቱ ሀሳብ ሁሉ እናፈርሳለን። አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ለመቅጣት ተዘጋጅተናል። አሜን፣ አሜን። ምንም እዚህ ዓለም ላይ ብንኖር ይላል እንደዚህ ዓለም አንዋጋም። በቃ ጦርነት ላይ ነው፣ ግን የምንኖረው እዚህ ዓለም ላይ ነው። ግን እንደዚህ ዓለም አንዋጋም። የዚህ ዓለም ውጊያ ምንድን ነው? ለሚሰድብ መሳደብ፣ ለሚገላምጥ መገላመጥ፣ ለሚቆጣ መቁጣት፣ ለሚዘጋ መዝጋት፣ ቀኝ ጉንጭህን ለሚመታ ካናቱን መፍለጥ። የምንዋጋው በዚህ ዓለም መልክ ቢሆን፣ ነገር ግን እዚህ ዓለም ብንኖርም ይላል እንደዚህ ዓለም አንዋጋም ይልና ግን ውጊያውን የት ነው የሚያመጣው? አእምሮ ላይ፣ ክርክርና ሀሳብ ላይ ይለዋል። ስለዚህ ጦርነቱ ያለው የሚከራከር ነገር አለ፣ የሚጨቃጨቅ ነገር አለ፣ ውስጥ የሚመጣ ሀሳብ አለ። ከፍ ያለ ነው ደግሞ ይለዋል። እናፈርሰዋለን፣ እናስገዛዋለን። Bible እንደሱ ነው የሚለው። ሃሌሉያ። የሚለው እንደዚህ ነው። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ይላል። አንዳንዱ ሀሳብ የሚነሳው በትዕቢት ነው። ክርክር ይልና ከንቱ ሀሳብ ሁሉ እናፈርሳለን፣ እናፈርሳለን። በኢየሱስ ስም አፈርሰዋለሁ ማለት አለ። በቃ ከንቱ ሀሳብ ሲመጣ በኢየሱስ ስም አፈርሳለሁ የምትል የሚከራከረን ነገር ደግሞ አለ። ተከራክሯችሁ አያውቅም? በጣም ነው የሚከራከር። እኔ ምንም አልሆንም፣ እግዚአብሔር ከኔ ጋር ነው፣ አሸንፍ ይወጣል። እንትና ሲወድቅ አላየኸውም ይልካል። እየተከራከረ እኮ። አንተ ምንድን ነህ? አንተ special ነህ። እሱ አገልግሎ አገልግሎ በመኪና አደጋ ሲሞት አላየኸውም ይለዋል። ብሎኛ ቃል እኔ ምንም አልሆንም እግዚአብሔር ያስመልጠኛል ብዬ ስል እንትና እኮ ከትልቅ crusade አገልግሎ ሲወጣ ብሎ ያስታውስ ይከራከረኛል። ግን ይሄን ከፍ ያለውን ሀሳብ ይላል በትዕቢት የሚነሳው ማሮዶሻ ካላባስ ኧረ ምን አይነት የተቃጠለ ሰው ፈልጋለሁ። ማራሴ ከፍ ያለውን ሀሳብ በኢየሱስ ስም እናፈርሰዋለን። በትዕቢት የሚነሳው ከፍ ያለውን ሀሳብ እናፈርሰዋለን ይልና እንደውም ሲናገር ምን እንደሚል ታውቃላችሁ? ይሄ በጣም የወደድኩት part ይሄንን ነው። እና እንዲታዘዝ እና መታዘዛችን በተፈጸመ ጊዜ አለመታዘዝን ሁሉ ለመቅጣት ተዘጋጅተን እየታዘዝን አለመታዘዝን እንቀጣዋለን።
አሜን።
ተዘጋጅተን ተዘጋጅተን። ስለዚህ this is the battle። መፍትሄ ሆነና ጨርሰናል።
አሜን።
ይሄንን ይኸውላችሁ በህይወት አሸናፊ ሆናችሁ መውጣት ከፈለጋችሁ፣ በተለይ አጋንንታዊ አሰራር ውጊያ አሸናፊ ሆኖ መውጣት ከፈለጋችሁ በጣም important ነው የክርስቶስን ደም መርጨት፣ መጸለይ በጣም አስፈላጊ ነው። ትልቁ ግን ሰይጣንን ማሸነፊያ መንገድ የእግዚአብሔር ቃል።
አሜን።
ኢየሱስ ክርስቶስን ስታስታውሱ በሰይጣን ሊፈተን ሄደ ይለናል አይደል? ኢየሱስ ግን በምንድን ነው የዘረረው?
በእግዚአብሔር ቃል።
እንዲህ ተብሎ እንዲህ ተብሎ።
ተጽፏል።
የሰይጣን የሚገርማችሁ ትልቁ ድፍረቱ፣ እኔ እንኳን ሰይጣን አይፈትነኝም፣ እኔ የተቀባው የተለቀለኩ ነኝ። ከኢየሱስ በላይ የተቀባ የለም። ግን ሰይጣንን ሊፈትነው መጣ። ስሙ ፈታኙ ነው። እንደ ስሙ ነው ሰው፣ ማንነቱ እንደ ስሙ ነው። ስለዚህ መጥቶ ፈተነው። ደግሞ የፈተነው ጥያቄ ክርክርን የሚያስነሳ ማንነትን የሚጠይቅ ነው። ኢየሱስን የጠየቀው ጥያቄ ማንነቱን ነው። By the way አንድ ጥያቄ ነው የጠየቀው። ምግብን፣ ስልጣንን፣ ገንዘብን አመጣለት እንጂ በሶስት መልክ ጥያቄው አንድ ነው። እውነት የእግዚአብሔር ልጅ ከሆንክ ነው የሚለው። ግን ለምንድን ነው ይሄንን የጠየቀው ብላችሁ ጠይቁኝ። እግዚአብሔር ሲያስተዋውቀው ምን አለው? የምወደው ልጄ ይሄ ነው፣ እሱን ስሙት ብሏል። ግን ያንን ሀሳብ ከክርስቶስ ውስጥ ለመንቀል ፈልጓል። ለዚህ ነው ያምናል፣ ተስፋ አይቆርጥም የምላችሁ። ኢየሱስ እንኳን አያምንም ብሎ ነው ሊፈትነው የመጣው። If you really are a child of God አለ፣ እውነት የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ ዳቦ አድርገው። የእግዚአብሔር ልጅነት በእንጀራ የሚገለጥ አይደለም አለውና ሰው በእንጀራ ብቻ አይኖርም። የእግዚአብሔር ልጅ፣ እውነት የእግዚአብሔር ልጅ ከሆንክ ራስህን ከዚህ ቦታ ፈጥፍጥና እስቲ ያድንህ አለው። አምላክን አትፈታተን ተብሎ ተጽፏል። አያችሁ፣ እንዴት ነው win ያደረገው ስትሉ ቃል አለው። ብዙ ጴንጤ፣ ብዙ ጴንጤ ጸድቷል፣ ግን ባዶ ነው። ስለዚህ የሚያርፍበት ስለሚፈልግ፣ የሚያርፍበት አእምሮ ስለሚፈልግ ይከበዋል፣ ይዞረዋል፣ ሌሊቱን ይጠይቀዋል። በኢየሱስ ስም እናንተ አትገኙም። ኦማራሳ ታሻካ ፖር ያላባ አትገኙም። አትርሱ፣ ውጊያችን ከደምና ከስጋ ጋር አይደለም። ኢየሱስ ጸለየ፣ ጾመ፣ መጥቶ ግን እግዚአብሔር ያወጀለትን ነው መጥቶ የጠየቀው። By the way፣ ንብረቴ፣ አቅሜ፣ ኃይሌ ብላችሁ የያዛችሁትን ነገር ነው እንድትጠራጠሩ የሚያደርጋችሁ። አሁን ኢየሱስ ወደ ምድር የመጣው አባቴ ብሎ ሊኖር እኮ ነው፣ ታውቃላችሁ። እግዚአብሔርን ከሱ በፊት ማንም አባቴ አላለውም፣ ግን ልጅ አይደለም አለው። ልጅ ከሆንክ ድንጋይ ዳቦ አድርግ። ልጅ ከሆንክ ለሰይጣን prove አታርጉት። አሜን። Prove አታርጉለት። ላሳይህ አትለውም፣ አያይም፣ ማየት አይፈልግም። ለዚህ ነው አንዳንድ ጊዜ ሊገባው ለማይፈልግ ሰው ማስረዳት አልወድም። አየውና እሱ አውርቶ ሲጨርስ እሺ ይሆናል ብዬ እሄዳለሁ። ምክንያቱም በቃ discernment ኡ አለ። ሊሰማኝ አይደለም፣ ሊያሸንፈኝ ነው። እሱም ደግሞ ኢየሱስ ሲያደርገው ስላላየው አላብራራም። ይኸውላችሁ አንድ ቀን ሳውዝ አፍሪካ ላገለግል ሄድኩ። ያሳደግነው መንፈሳዊ ልጃችን እዛ አለ። ከዛ በኋላ እግዚአብሔር ባርኮታል፣ ጥሩ ጥሩ ይኖራል። እና ሜርሲ አለ፣ እኔ በቅድስና ነበር የኖርኩት አለ፣ ግን ስራ አልሳካልኝ። ዛሬ እዚህ ጋር ሱቅ እከፍታለሁ፣ በቃ ወይ እዘረፋለሁ፣ ወይ የሆነ ሰው ያጭበረብረኛል፣ ወይ partner ሆኜ እጀምራለሁ። ያው ምንም ህግ የሌለበት ሀገር ስለሆነ ምስቅልቅል። ከዛ ሁል ግን እየመጣ ምን ይለኛል? አንተ ለምን ሀብታም እንደማትሆን ታውቃለህ? እንደነሱ ማዘለል አትችልም ይለኛል። ማዘለል ማለት ትልቅ store መዝረፍ ማለት ነው። አንተ ምንም አቅም ስለሌለህ ነው። እነከሌ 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 የከበሩት እሱን አድርገዋል። አረ እኔ ጌታን ስለምፈራ ነው። እኔ አባቴ ያሳደገኝ የኃጢአት እንጀራ ቤቴ አይገባም ብሎ የሹፍርና ደሞዙ ንጹህን እያመጣ ነው ያሳደገኝ። ስለዚህ እንደሱ ነው ያደግኩት። በንጹህ ብር እበላለሁ፣ አትችልም። ከዛ ይመጣና እኮ እንደሱ የምትለው ስለማትችል ነው ይለዋል። ከዛ አንድ ቀን decide አደረግኩ አለ፣ ይለቀኛል ብዬ እንደምችል አሳያለሁ አልኩት። ተደራደሩ። ሄጄ የሚደረገውን አደረኩ አለ። እስካሁን ይጸጽተኛል አለ። ሞኙ አልኩት። አይገባውም እኮ። ይችላል አይልህም። ቀጥሎ የሚል እውነት ወንድ ከሆንክ ከዚች ልጅ ጋር ተኛ ነው የሚለው አልኩት። አሁን እንደሱ እያለኝ ነው አለኝ። አዎ አይገባውም። Destroy እስካላደረገ ድረስ አይገባውም። እስካላጠፋ ድረስ success ነው ብሎ አይልም። ልታስረዳው አትሞክር። እዚህ ጋር ነው የሚውጠውን ፈልጎ የሚዋጋ። ልንገራችሁ፣ በወደደን በሱ ከአሸናፊዎች እንበልጣለን። መታዘዝን በመፈጸም አለመታዘዝን እንበቀለዋለን። አሜን ነው። ጌታ ይባረክ። ልንገራችሁ፣ ጦርነታችንን ግን ማሸነፍን ከፈለግን፣ የሚፈልግ አለ? በምንም አይነት በጠላት ጦርነት መሸነፍ የማይፈልግ? ሐዋርያው ጳውሎስ እግዚአብሔር ይባርከው፣ የመገለጥ ሰው፣ ኤፌሶን 6 ላይ እውነት የሚባል ልብስ አሰፏል። እውነት የሚባል ልብስ አሰፉ። አሜን። የሆነ ሰው እንደዚህ እንደ ከረባት ወይ እንደሆነ ነገር ማድረግ የሚችላል። እንደዚህ act ነገር አለ አይደል?
ዘንጠሃል ሲባል ሰው እንደሚለው በሉልኝ እስቲ አንድ እንደሱ፣ አዎ፣ እንደሱ፣ አዎ፣ እንደ እናት አሜን። ጌታ ይባርክ። እንደሱ ለምንድን ነው የምላችሁ መሰላችሁ? እውነት የሚባል ልብስ ልንለብስ
አሜን። አሜን።
By the way ቦታው ይለያያል እንጂ ሁሉም ልብስ ስሙ እውነት ነው። እሱም የእግዚአብሔር ቃል ከአንድ material ነው የተሰራው።
አሜን።
አሜን።
የወገቡ ዝናር፣ የራሱ ቁር፣ ጋሻው፣ ሰይፉ፣ ጫማው፣ ጥሩሩ የተሰራው በአንድ አይነት material፣ እሱም እውነት ነው።
አሜን። አሜን።
አሜን።
አሜን።
እናንብበው በዚህ መረዳት ኤፌሶን ምዕራፍ 6። ጌታ እየባረከ ያለ ሰው አለ? ጌታ ይመስገን።
አሜን።
በተረፈ ይላል ቁጥር 10። እኔ በተረፈ ነው ራሱ ስባረክ። በጌታና ብርቱ በሆነው ኃይሉ ጠንክሩ። የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናት፣ ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። ክፉ ቀን ሲመጣ፣ አያችሁ፣ ሊመጣ ስለሚችል አይልም፣ ሲመጣ ነው የሚለው። እንደሚመጣ እርግጠኛ ነው። መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ። ዝናሩ በምንድን ነው የተሰራው?
በእውነት።
ዝናሩ በምንድን ነው የተሰራው?
በእውነት።
ዘራፍ ሀበሻ ዝናር አታውቁም? ዝናር ማለት ወገብ ላይ ያለ። የአሜሪካን ፖሊሶች ዝናር ያደርጋሉ። እኛ እንኳን አገራችን ጦር ሜዳ ሲሄዱ ነው እንጂ ከተማ ላይ በጀርባ ነው የምንይዘው መሰለኝ አይደል? ግን እዚህ ሀገር ፖሊሱን ራሱ ስታይ ዝናር አለ። ከባድ ነው። Even ራሱ ከባድ ነገር እዛ ላይ ቦምብ አለ፣ ጥይት አለ። በዚህኛው በሮማዊ አለባበስ ደግሞ ሰይፍ ማስቀመጫ ወገባቸው። By the way እዚህ ጋር ያለው strength ከባድ፣ ስፖርት የሚሰሩ ሰዎች ይንገሩ። ከባዱን ኪሎ በእጅ አትጎትቱት፣ ወገባችሁ ላይ አስራችሁ ነው የምትጎትቱት። If you wanna be strong፣ በእውነት ላይ ቆማችሁ መጽናት ከፈለጋችሁ ወገባችሁ የታጠቀው በእውነት ይሆን።
አሜን።
እውነት ደግሞ የእግዚአብሔር ቃል።
አሜን።
ኢየሱስ ምን አለ? እኔ እውነት ነኝ አለ። ዮሐንስ ሲጽፍልን ምን አለ? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር አይደል? ቃልም እግዚአብሔር ነበር፣ ጸጋና እውነት ተሞልቶ በእኛ አደረ። ቃል ኢየሱስ ነው፣ ስጋ ለበሰ ይለናል። ስለዚህ ኢየሱስ ወገባችሁን በእውነት ታጥቃችሁ።
አሜን።
አንዳንድ እውነት ሲገባ ብርቱ ያደርጋል። ልፍስፍስ ጴንጤ አትሁን። የእውነት እጥረት ነው ሽባ የሚያደርግ። አሰናከለኝ፣ አደናቀፈኝ፣ አንቀባረረኝ የሚል ሰው ከበዛ የእውነት እጥረት አለ። የእውነት እጥረት ያለበት ሰው ግን ጠንካራ ነው። እስቲ እንደዚህ በለው፣ እውነት በለው።
እውነት።
በኢየሱስ ስም ዘመናችሁ በእውነት የተከበበ ይሁን። ለዚህ ነው እውነት ያላቸው ሰዎች እሳት ውስጥ እጥልሃለሁ ሲሉት የሚነደው እሳት ያድነናል አለና ሀሳቡንም ቀየር አድርጎ ባያድነንም እንገባለን። እውነት ያላቸው ሰዎች ብርቱ ናቸው።
አሜን።
እንገልሃለን ሲል እንደ ጌታ እንዲህ በቀጥታ ኧረ ዘቅዝቃችሁ። እውነት ያላቸው ሰዎች ብርቱ ናቸው።
አሜን።
በኢየሱስ ስም የእውነት መንፈስ ይሆንልን። ስለዚህ እውነት ውጊያን እንዴት ነው የምናሸንፈው? ባለብዙ እውነት ነው።
አሜን።
የተለያየ የህይወት አቅጣጫ ላይ እውነትን አገኙት።
አሜን። አሜን።
አንድ እናት ናቸው። እኔ ሶስተኛ ነው የምነግራችሁ፣ ግን እንዳልሰማ ሰው ስሙ። ሴትዮዋ ሐኪም ጋር ሄደው ስኳር በሽታ አለባቸው። አጭር ጊዜ ነው፣ ይሄን መድኃኒት ካልወሰዱ አለ። ሴትዮዋ መድኃኒቱን ሰብስበው ይዘውት መጡና ጌታ ሆይ፣ እኔ የሰማሁት አዳኝ መሆንህን ነው፣ ፈዋሽ መሆንህን ነው። ይሄ ሁሉ በፌስታል ሙሉ ነው መድኃኒት የሰጣቸው። ይሄ ሁሉ መድኃኒት እኔ ውስጥ ገብቶ ምን ያደርጋል አሉና Bible ኣቸውን ይዘው ቁጭ ብለው ማጥናት ሲጀምሩ ልዑል ማደሪያውን ቀደሰ የሚል ቃል አገኙ። አሃ አሉና መድኃኒቱን ስብስብ አድርገው፣ አየህ፣ እውነት ነው ያገኙት። ስለዚህ ብርታት ሆናቸው። ልጃቸው ጋር ደወሉና መድኃኒቱን ካሁን በኋላ አልወስድም አሉ። እማዬ ብሎሽ ሐኪሙ ያለውን ሰምተሻል፣ Organ ኦችሽ fail ያደርጋሉ፣ ዓይንሽ ይጠፋል፣ እማዬ please አንድ ቁስል ቢመጣ አትድኝ ምናምን ስትል ልጄ አሏት፣ እኔ ቃል ይዣለሁ፣ ልዑል ማደሪያውን ቀደሰ የሚል ቃል አግኝቻለሁ አሉና እንዳለ trash አደረጉት።
አሜን።
3 ወር ሞላ። ሐኪሙ ጋር ሄዱ check ሊደረግ። ከዛ ሲሉ ሐኪሙ መድኃኒቱ በጣም ሰርቷል እማማ፣ በጣም ጤና ኖት፣ ብቻ ትንሽ ደም ብዛቶት ከፍ ብሏል፣ ይሄን መድኃኒት ይውሰዱ አለ። እሺ ብለው መድኃኒቱን ተቀብለው ቤት መጡ። ቤት መጡና ጸሎት ቦታዬ ላይ ገባው አሉ። ደም ብዛት ስኳርን ጠይቀው እንዴት አድርጌ እንዳባረር። ለምን ብትሉ የታጠቁት እውነት ጉልበት ሆናቸው። ጉልበት የሌለው ሰው ግን ወይኔ በቃ መሞቴ ነው፣ እጅ ጫኝልኝ ፓስተር፣ እግር ጫኑልኝ የማይለው ነገር የለም። ብርታቱ ይመታበታል። እምነት ግን ወገባ፣ እውነት ግን ወገብን ያስታል። ሴትዮዋ ትንቢት አይደለም የተነገራቸው፣ እውነት ነው የያዙት።
አሜን።
የእግዚአብሔር ቃል፣ የእግዚአብሔር ቃል፣ ባላችሁበት ሁኔታ ላይ የእግዚአብሔርን ቃል ለመስማት። አሜን። ከዛስ ምን ይላል? በጣም የምወደው ደግሞ ልንገራችሁ። ጌታ ይባረክ። አለን። ጌታ ይባረክ። የእግዚአብሔርን ሙሉ ዕቃ ጦር ልበሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ። ጥሩር የት ጋር ነው ያለው? ደረት። ልክ ነው። ምን ነው በደንብ አያችሁ። ጽድቅ ማለት ጥሩር ማለት ነው። ጥሩር ማለት ደረት ላይ የምናደርገው shield ነው፣ ጥይት እንዳይገባ እንዳይበሳ። እሱ ምን ይላል? ጽድቅ ይላል። ጽድቅ መጽደቃችንን በክርስቶስ የተሰራልን ስራ ልባችንን ይደግፈው።
አሜን አሜን።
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 ካሁን በኋላ እኔ ኃጢአተኛ አይደለሁም። ደም የፈሰሰልኝ የጸደቅኩ በክርስቶስ ኢየሱስ የዳንኩ ነኝ።
አሜን።
By the way በጣም እንደዚህ አይነት ትምህርት እጥረት እንዳለብን መልእክቶቻችን፣ መዝሙሮቻችን በጣም ያስታውቃሉ። እዚህ ሀገር ያሉ ፈረንጆች ግን በደንብ ይሄ ትምህርት ገብቷቸው "You're my righteousness" ይሏቸዋል። "I am loved" ይሏቸዋል። ገና ሲገቡ እኔ የንጉሱ ልጅ ነኝ ይላሉ። እንደሱ አንልም ብዙ ጊዜ ይታይሃል ወይ ነው በጣም የምናውቀው። ለምን ቢባል በጣም self righteous ስለመሆን ነው እንጂ የተሰበክነው የጽድቅ ጥሩር የለንም። ጌታ እንደሚወደን፣ እንደገና አጥቦ እንደሚያጸዳን፣ ብንወድቅም ልጅ እንደሆንን። ልክ አሁን እኔ ጌታ ይባረክ አራት ልጅ ዳይፐር ቀይሬ ያሳድጋለሁ። አሁን እንኳን ዳይፐር ምን ትልቅ ሆነዋል፣ ግን ጌታ ይባረክ አሳድጊያለሁ። መቼም ቢሆን ልጆቼን ዳይፐር ውስጥ አይቻቸው ልጅነታቸው ጠፍቶብኝ አያውቅም። የማደርገው ዳይፐሩን አወጣዋለሁ፣ አጥባቸዋለሁ፣ አጸዳቸዋለሁ። እንደገና ቆንጆ ቆንጆ እንዲሸቱ baby powder፣ baby oil አድርጌ እንደገና አጥፋቸዋለሁ እንጂ ውይ ካካ ብሏል ብዬ ጥዬው አላውቅም። ለዚህ ነው አራት የሞሉት። ቢጣሉ ምንም አይኖረኝም። የእግዚአብሔር ልጆች ነን።
አሜን አሜን።
ልጆች ነን። ይሄ የጽድቅ ጥሩር ነው።
አሜን።
ሃሌሉያ። ለዚህ ነው ጠላቴ ሆይ አለ። በብሉይ ኪዳን ያለ ዘመን ሰው ገብቶት ብወድቅ ደስ አይበልሽ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኝ። ስለዚህ ደስ አይልሽ ይላል። ሌላው ደግሞ ይነሳና ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል።
አሜን።
የጽድቅ ጥሩር ማለት እግዚአብሔር አለልኝ ያነሳኛል ማለት
አሜን።
አልጠፋም፣ ምሕረቱ አለ ማለት ብበድልም ወደ መቅደሱ ገብቼ ማረኝ ስለው እንደገና በደሙ ያጥበኛል ማለት።
አሜን።
አለበለዚያ ይሄን የጽድቅ ጥሩር ካለበሳችሁ church አትመጡም። አንቺ አሁን በመገለጥ ያዋርድሻል ይልሻል። ከሴትስ ከሚያዋርድ የጽድቅ ጥሩር የሌለው ሰው ነው። የጽድቅ ጥሩር ሰው ያለው ግን የአባቴን ልብ አውቀዋለሁ፣ አባክኛለሁ፣ ጠፍቻለሁ። ዘመኔን ግን ሴተኛ አዳሪ ገንዘቤን እንደበላ አሳማ ደግሞ ዘመኔን አይበላም። እመለሳለሁ ወደ አባ እንደ ባሪያም ብሆን እመጣለሁ ሲል አባቱ ግን ቀለበት ያዘጋጀለት። ይህ የጽድቅ ጥሩር መልበስ ማለት ይሄ ነው። ግን ሰዎች ይህንን እውነት ለምንድን ነው የሚፈሩት? ለኃጢአት አርነት ይሰጣል። መወደዴን ማወቄ በባሌ ሴተኛ አዳሪ አላደረገኝም። ለአንድ ባል ግን ተቀድሼ እንድኖር ያደርገኛል። እግዚአብሔር እንደሚወደኝ ማወቄ የሚያደርገኝ ለወደደኝ ጌታ፣ በደሙ ላጠበኝ ጌታ የሚንቀውን ንቄ እንድኖር ነው እንጂ የሚያደርገኝ ባሪያ አያደርገኝም። ኃጢአት ያሳምማል። ኃጢአት presence ያጠፋል። ኃጢአት ድምፅ ያጠፋል። ስለዚህ ኃጢአት አይመጥነኝም። እንዳውም ቢቻለኝ በሞቱ እንድመስለው እመኛለሁ ነው ያሉለት የገባቸው ሰዎች። እንኳን ትንሽ ትንሽ ቀመስ አድርጌ ይቅር ይለኛል። No, no, no። ሐዋርያው ጳውሎስ ምን አለ? አሁን በክርስቶስ ላሉ ኩነኔ የለባቸውም። ገባው። ታዲያ ይሄ ማለት እንደምንም እንደፈለግን ተጨማልቀን እንኑር ማለት? No, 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 no። ጸጋውን በእውቀትና በጥበብ አብዝቶልናል። አሜን። By the way ደህንነት የ nature ለውጥ ነው። አሜን። በግ የነበረ ሰው ወይም ውሻ የነበረ ሰው በግ ነው የሚሆነው ማለት ነው። ምን ማለት እንደሆነ ታውቃለህ? ውሻ ስጋ ነው የሚበላው።
የዚህ ሀገር ውሻ አላልኩም። በኢትዮጵያ እዚህ ሀገር ጥራጥሬም ይበላል። የኢትዮጵያ ውሻ ስጋ ነው የሚበላው። ውሻን የምታገኘው ጥሬ ስጋ ያለበት ሰፈር ነው የሚያየው። ግን በግን ሳር ነው የሚበላው። ግልጽ ነው። ስለዚህ የኃጢአት ማንነት ሞቶ የጽድቅ ማንነትን የ nature ለውጥ ነው ያለን። የሰው ልጅ ነበርን፣ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ደግሞ ልክ ውሻ ለሳር appetite እንደሌለው የእግዚአብሔር ልጅ ከእግዚአብሔር የተወለደ ኃጢአት አያደርግም ነው የሚለው። የኃጢአት appetite ን ነው የሚሰልበው ከኛ። አንፈልግም፣ አንፈልግም። ለዚህ ነው የዳነ ሰው ያጠጣ እንደነበረ መጠጣት አይችልም። ዝሙት ይሰራ እንደነበረ nature ኡ ነው የሚቀየረው። የእግዚአብሔር nature ጽድቅ ነው።
አሜን። አሜን።
ግልጽ ነው። ስለዚህ ሕግ የለብንም ማለት ኃጢአት እንሰራለን ማለት አይደለም። Nature ኣችን ተቀይሯል፣ ጸድቀናል፣ በክርስቶስ ድነናል። ስለዚህ የጽድቅ ጥሩር ሊኖረን ይገባል እንጂ እግዚአብሔር አንድ ውሸት ስለዋሸን በቃ church መምጣት የለብንም። የሆነ ነገር እንደዚህም ደግሞ አርነት ሰጥቶን ደግሞ ደግሞ አለልኝ ደግሞ አለልኝ ደግሞ እያልን አንሄድ። ኃጢአት ሕሊና ወደ ማደንዘዝ ይመጣል። ሕሊና ሲደነዝዝ ደግሞ ምን ይሆናል መሰላችሁ? ክህደት ውስጥ ይገባል። እግዚአብሔር የለም ትላላችሁ ጠዋት ተነስታችሁ። አለ አለ ስትሉ ኖራችሁ የለም ወደ ማለት። ለምን? ኃጢአት ሕሊናን ያደነዝዛል። ግን የጽድቅ ጥሩር መልበስ ምንድን ነው የሚያደርገው? I'm righteous። አሜን። ብሞት የት እንደሚሄድ አውቃለሁ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ አንጽቶኛል። በተለይ ትላንት past ኣችሁ ላይ፣ ምክንያቱም እኔ የዳነ ሰው በየቀኑ ኃጢአት ይሰራል ብዬ እንደገና ጌታ መቀበል አለበት። እንደዚህ አይነት life ያለው ሰው ግን የዳነ ሰው ኃጢአትን ይክዳል። ግን ሰይጣን በምን ያሰቃየዋል? የትላንት ታሪኩን እየመዘዘ፣ የትላንት ፋይሉን እያመጣ እንዲህ አድርገሃል። By the way ሐዋርያ ጳውሎስን አይታችሁታል? እንትና ስገለው አቤት አገዳደል ብሎ አንድ ቀን አውርቶ አያውቅም። ከኃጢአተኛ ዋና ነበርኩ ብሎ በአንድ አረፍተ ነገር ነው የዘጋልን። ስለሱ ነው ሉቃስ እንዲህ አድርጎ ሊያስር፣ ሊያሳድድ፣ ሊያስገባ ሄዶ ብሎ የጻፈልን ሉቃስ። ሐዋርያው ጳውሎስ ትላንቱን ረስቶት የትላንቱን ፋይል ዘግቶ፣ ለዚህ ነው የኋላዬን እየረሳሁ የፊቴን ያለውን ለመያዝ እዘረጋለሁ ብሎ ስለ መርሳት ጥበብ የጻፈልን። የጽድቅ ጥሩር መልበስ በክርስቶስ አዲስ ፍጥረት እንደሆነን እንዲገባ ያደርገናል። አሜን።
አሜን።
የጽድቅ ጥሩር ሶስተኛ፣ የጽድቅ ጥሩር ለብሳችሁ በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ቁሙ። አሜን። የምትሄዱት መንገድ ማለት ነው። የወንጌል ጫማ፣ የህይወት ጉዞዬ ታዋቂነትን ለማግኘት፣ ገንዘብ ለማግኘት መሆን የለበትም። የህይወት ጉዟችን መሆን ያለበት ያዳነኝን ጌታ ለማክበር መሆን አለበት። የወንጌል ጫማ ማለት እግዚአብሔርን የማክበር ህይወት ማለት ነው። በሁሉ ቦታ ስለ እሱ ማውራት ማለት ነው። ሰይጣን ግን worthless life እንዲኖረን የወንጌልን ጫማ አውልቆ የራሳችንን ጫማ እንድናደርግ ያደርገናል። በመጨረሻ በሁሉ ቦታ ተቀያያሪ የሆነው የእምነት ጋሻ አይደል? ስድስተኛ ከወንጌል ጫማ ስንተኛ ነው? የእምነት ጋሻ፣ የእምነት ጋሻ፣ የእምነት ጋሻ ሙሉ አካላችሁን ይቀይረዋል። ደግሞ ሌላ ቦታችሁን ጋሻ ማለት ወደ እግራችሁ ጥቃት ከመጣ ወደ እግራችሁ፣ ወደ ጭንቅላታችሁ ከመጣ ወደ ጭንቅላት፣ ተለዋዋጭ ነው። እነዚህ ተሰክተው የሚቀመጡ ናቸው። የራስ ቁር፣ የደረቱ፣ የወገቡ ታስሮ የሚቀመጥ ነው። የእምነት ጋሻው ግን ተንቀሳቃሽ ነው። በህይወት በሚመጣብን ፍላጻ በሙሉ የእምነትን ጋሻ አንስተን መቋቋም እንድትችሉ፣ እሱ ደግሞ የመዳን ራስ ቁር አድርጉ። የመንፈስ ቆይ የሚባል የክፉን ፍላጻ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የእምነት ጋሻ ደግሞ የሚነሳው እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። ስለዚህ የዚህ material የእግዚአብሔር ቃል ነው።
አሜን።
ከዛ ምን ይላል? በሁሉ፣ sorry፣ የመዳን ራስ ቁር አድርጉ፣ የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። አሜን።
አሜን።
እዚህኛው ላይ ነው ተናግሬ መጨረስ የምፈልገው። ይሄን ነግሬያችሁ ጨርሳለሁ። የመንፈስን ሰይፍ ያዙ፣ ይህም የእግዚአብሔር ቃል ነው። ይሄ በመንፈሳዊ ዓለም atomic bomb ነው።
አሜን።
አሁን ዜና በዜና ያጨናነቀችን የአጭሩ ሰውዬ ኮሪያዊ ኪም፣ ስሙን ጥሩት፣ ኪም ጃን አይደል? ዜናውን ሚዲያውን ሁሉ የተቆጣጠረው ቦምብ አለኝ ብሎ ነው። ትራምፕ ላውራ ሁሉም ተነጋጋሪ ያደረገው ቦምብ ስለያዘ። መናፍስቱ ዓለም በያዝከው ቦምብ ነው የሚንቀጠቀጠው። በከረባታችን አይንቀጠቀጥም። ቆንጆ ክርስቲያን መስሎ ትልቅ Bible ይዞ በመምጣት አይንቀጠቀጥም። አፍን ከፍተህ ስትለቀው ቦምቡን ስትለቀው ግን ድማሚት ነው የሚሆነው። ስለዚህ ፈጽማችሁ ትቆሙ ዘንድ የመንፈስን ሰይፍ ያዙ ይላል። እሱም የእግዚአብሔር ቃል። By the way እስካሁን ያየናቸው የራስ ቁር፣ የደረት ጥሩር፣ የወገብ መታጠቂያ፣ ጫማ፣ ሁሉም መከላከያ፣ ማጥቂያው ሰይፍ ነው። ማጥቂያው ሰይፍ ነው። ጠላትን መምቻው ሰይፍ ነው። ስለዚህ ከተከላካይነት ወደ አጥቂነት ትገባላችሁ በኢየሱስ። ብዙ ቃል ሲኖራችሁ ተከላካይ መሆን አይደለም የምታውቁት፣ አጥቂ ነው የምትሆኑት። እንዲህ ተብሎ እንደተጻፈ ብላችሁ ስትሉ ከተማ ታጸዳለህ። የሆነ ሰው እስቲ እንዲህ በሰይፍ መንፈስ ይነሳ። ሰይፍ እንዴት ነው የሚወረወረው? እንደዚህ ጩቤ ነው መሰለኝ። አሜን። እንደዚህ ነው የሚቆራርጠው። አሜን። በኢየሱስ ስም ይሄ jungle ውስጥ ገብተው ጫካውን እንዲቆርጥ እያደረጉ ትውልድ እንደሚያሳልፍ የዘመኑን ጠላቶች የምታደቁበት ኃይል ይሆንላችሁ። ስለዚህ ግዴታ መከላከል ብቻ አይደለም የክርስቲያን ልብስ። ለዚህ ነው ደግሞ ብዙ የእግዚአብሔር ሰዎች ሲሉ ሰምቻለሁ፣ እናንተም ሰምታችሁ ይሆናል። ክርስቲያን የኋላ የጦር ዕቃ የለውም፣ ለመሸሽ ስላልተሰራ። ሁሉ ነገር ያለው ከፊት ነው። ሁሉ ነገር የራስ ቁሩ ከፊት ለፊት ደረቱ ላይ የተሰራ ነው ለማሸነፍ ስለሆነ የጀርባ የለን። ስለዚህ ዞራለሁ ካልን እንሞታለን። ለዚህ ነው ኢየሱስ ምን አለ? ወደኋላ በሚያፈገፍገው በሱ ነፍሴ ደስ አይላትም አለ። ከኋላ ልብስ የለም፣ ሁሉ ነገር ከፊት ነው። ለዚህ ነው ዘማሪዎቹ ሲዘምሩ ወደፊት ነው፣ ወደፊት፣ ወደፊት፣ ሃሌሉያ። ግን ወደፊት መሄድ የምንችለው መቆራረጫ ሲኖረን። አሜን፣ አሜን። የመንፈስን ሰይፍ ያዙ። የእግዚአብሔር ቃል ወደ እናንተ ሲመጣ ጠላታችሁ ይበላል፣ እናንተን ደግሞ ይፈውሳል። ለዚህ ነው ዕብራውያን ምዕራፍ 14 ቁጥር 12 ላይ የእግዚአብሔር ቃል ሕያውና የሚሰራ ነው፣ በሁለት በኩል ካለው ስለት ካለው ሰይፍ ሁሉ ይልቅ የተሳለ ነው አይደለም ይላል። አጥንትን፣ ነፍስን፣ ጅማትን እስከሚቆርጥ ድረስ። ይኸው መዝሙረ ዳዊት 107 ላይ ደግሞ ቃልህን አገኘሁት በላሁት ይላል። ለአጥንቴ ፈውስ ሆነ፣ ፈዋሽም ነው።
አሜን፣ አሜን።
መዋጊያም ነው፣ ሰይፍ ነው የእግዚአብሔር ቃል። አሜን። ስለዚህ ግን ምንድን ነው የሚያስፈልገን? ክርስቲያን አሁን ኃላፊነታችን ከቃሉ ጋር መቀመጥ ነው። Biblical meditation ያስፈልጋል። By the way meditation power እንዳለው ስለሚያውቁ ነው። አንዳንድ ሰዎች እላያቸው ላይ meditate እያደረጉ ማለት ነው፣ በእግዚአብሔር ቃል በምናምን ሳይሆን የማይሆን meditation ውስጥ ይገቡና በእንትን በቢላ ተወግተው ሲወጡ እንኳን አያውቁትም። እንደሱ አይነት meditation አይደለም እያልኩ ያለሁት። እንደ ruminants animal የምናመነዥገውን ነገር ነው የምላችሁ። ዝም ብላችሁ ትበሉትና sticker እየለጠፋችሁ መኪናችሁ ላይ የምትከቱት meditate የምታደርጉት ቃል ይኸውላችሁ። በተለይ ክፉ ሀሳብ ወደ እናንተ ሲመጣ በኢየሱስ ደም ብቻ ማለት የማይወስደው አለ፣ የማይወስደው አለ። ምንድን ነው ማለት? ሌላ ሀሳብ መክተት ነው። ለምሳሌ pink pink ግመል አለ ብሎ እያሰበ ያለን ሰው ከጭንቅላት ውስጥ pink ኡን ግመል ለማውጣት የሚያስፈልገው green ውሻ አለ ብሎ እንዲያስብ ማድረግ ነው። ግልጽ ነው። የሆነ illusion ውስጥ የገባን ሰው አይ እንዲህ ስለ pink ማሰብ ማቆም አቃተኝ ካለ ስለ green እንዲያስብ ማድረግ ነው። ልክ እንደዚሁ ክፉ አስተሳሰቦች፣ ክፉ መሻቶች፣ በተለይ እዚህም ያለን ሰዎች ብንሆን ኦንላይንም ላይ ያለን ሰዎች ብንሆን የምንፈልጋቸው crave የምናደርግባቸው የኃጢአት መሻቶች ካሉ፣ ልናያቸው የምንፈልጋቸው ይሄ ፖርኖግራፊ፣ አንዳንድ ልምምዶች፣ masturbation ላይ እንደዚህ አይነት ሀሳብ ወደኛ ሲመጣ፣ ዝሙት መስራት፣ እንደዚህ አይነት ሀሳቦች ሲመጡ fight ማድረግ የምትችሉት ኧረ ጌታ ሆይ እኔ እኮ አንተን እወዳለሁ የመውደድ ጥያቄ አይደለም። It's a matter of ጦርነት፣ የውጊያ ጉዳይ ነው። ስለዚህ ምንድን ነው የሚያደርገው? ሰይፉን ማንሳት፣ እሱን meditate ማድረግ አቁሞ ቃሉን ማንበብ። እንዲህ ተብሎ ልክ ያ ሀሳብ ሲመጣብን ሆን ብለን ማለት ነው ቃሉን መናገር ማድረግ ታሸንፉታላችሁ። ታሸንፉታላችሁ። እንዴት መንፈሳዊ ልጄ ናት ፓስተር ሜርሲ አለች። እግዚአብሔር ሀሳብ እንዳይደለ አውቃለሁ። እግዚአብሔር ሀሳብ እንዳይደለ አውቃለሁ። ከጌታ እንዳይደለ አውቃለሁ። ጸለይኩ፣ ጾም፣ በተለይ ጾም ላይ ስገባ ሀሳቡ ያድጋል እና ሁል ጊዜ የማስበው ራስን መግደል ነው። ክርስቲያን ናት፣ አገልጋይ ናት፣ ትጾማለች፣ ትጸልያለች።
ብቻዬን መሆን አልፈልግም። ብቻዬን ከሆንኩ የሚመጣብኝ ሀሳብ አይኔ ያይና እዚህ ላይ ብንጠለጠልስ አለች። የቤት ዕቃ ውስጥ አይና ይሄንን ነገር ጠጥቼ ብሞት ፈልጌው አይደለም የሚመጣው አለች። ያልኳት ነገር አንድ ነው። በክርስቶስ ኢየሱስ ደም እሸፍንሻለሁ፣ እሁድ እንገናኝና እናውራ አልኳት። ምክንያቱም at that moment መልስ አልነበረኝም። እጅ ጭኜ ብጸልይላት ጾማለች፣ ጸልያለች። ለእኔ እግዚአብሔር አያደላልኝም፣ እሷ አድርገዋለች። ስለዚህ ምንድን ነው ማድረግ ያለብኝ ብዬ መጸለይ ነበረብኝ። ቤት ሄጄ ጌታ ሆይ መልሱ ምንድን ነው? መሪ አድርገኸኛል ለዚች ልጅ፣ እንዴት ነው ነፃ ልትወጣ የምትችለው ብዬ ስጠይቀው ጌታ ያለኝ ቃሉን meditate አድርጊ በያት፣ ታንብብ። ልክ እሱ ሀሳብ ሲመጣባት ጠዋት ያነበበችውን ቃል ዝም ብላ ትናገረው ይሄዳል። ከዛ በኋላ እውነት ይሆናል አለ። ምክንያቱም ለእኔ ራሱ አዲስ መገለጥ ነው። ከዛ በኋላ እኔ እሷን እስከማገኛት አንዳንድ ሀሳብ ሲመጣብኝ ቃል ማውራት ጀመርኩ። ይሄዳል፣ አንተ ይተናል። ከዛ በኋላ ለእሷ ነገርኳት። ፓስተር ሜርሲ፣ የሁሉ የጾምኩት፣ የሁሉ እጅ ያስጫንኩት፣ ይሄ ሁሉ ቀን አናደደኝ። ልክ አንድ ነገር ሲመጣ እንዲህ ተብሎ እንደተጻፈ ብዬ ስለዋለች ይሄዳል አለች። በኢየሱስ ስም በህይወታችሁ ላይ ያለ ውጊያ በሙሉ ጸጥ ይላል። አሜን። ስለዚህ የእግዚአብሔር ቃል ለዚህ ነው ዘዳግም ላይ ሲናገር ለልጆች ስትቀመጥም ይህንን ቃል ዘዳግም 8 ላይ መሰለኝ፣ ስትቀመጥም ስትተኛ አስተምራቸው ይላል። ሲነሱ አስተምራቸው ይላል። ስትቀመጥ ይላል። እንደገና ምን እንደሚል ታውቃለህ? መንገድ ስትሄድ ይላል። እነዚህ አራት ቦታዎች ናቸው ደግሞ የጠላት attack ያለው። ሰው ሊተኛ ሲል፣ ሊያርፍ ሲል እንቅልፍ እንዳይወስደው የሚመጣ መንፈስ አለ። ደግሞ energetic ሆኖ ጠዋት ዛሬማ ብሎ ሲነሳ የሆነ ሀሳብ አእምሮ ላይ ይመጣል። ቀኑን ሊበላ የሚፈልግ ሀሳብ። እንደገና ደግሞ ብቻውን ሲቀመጥ ነው ሰው ክፋት የሚያስበው። አሁን የሆነ ዘራፊ ቢመጣበት ይለዋል ቤት ባዶ ቤት ተቀመጥ። መንገድ ስትሄድ ይላል ብቻህን የሚያገኝህን ቦታ ያውቀዋል። ልጆችህን አለ ሲነሱ፣ ሲተኙ፣ ሲቀመጡ፣ ሲሄዱ አስተምራቸው፣ ቃሉን በቤት ላይ ጻፍላቸው። ስለዚህ አንድ ነገር እንወስን። ጠዋት የምናነበውን ቃል እያንዳንዱ ጴንጤ እዚህ church ትሰሙ እንደሆነ ንግግሬን ታከብሩ እንደሆነ አላውቅም። እያንዳንዱ ጴንጤ speaker ይኑረው ብያለሁ። ስንቱ ሰው እንደገዛ አላውቅም። በዚህም በዛም ቃል መስማት አለ። አሜን። ማምለክ አለብን። Fervent መሆን ካለብን፣ ይህን ከተማ ለመውረስ እየተንቀሳቀስን ከሆነ እሳትነታችንን መጣል የለም። እኔ በልቤ ነው የምዘምረው የሚባል የለም። በጆሮህም በምንም በሁሉ ነገር አካባቢያችንን በ presence bombard ማድረግ አለ። አሁን ደግሞ ይሄ sticker፣ ይሄ note፣ sticker note አለ አይደል? ቢጫ፣ አረንጓዴ ምን አንዱን ጥቅስህን ፊትህን ጥርስን የምትቦርሽበት ቦታ ላይ፣ አንዱን የምትነዳው መሪ ላይ፣ አንደኛውን ቢሮ የምትሰራበት ጠረጴዛ ላይ፣ አንደኛውን መኝታ ቤት በር ላይ። አንዴ ኒውዮርክ ላገለግል ስሄድ ያሳረፉን ቦታ የባልና ሚስቶች መኖሪያ ቤት ነው። ባልና ሚስቶቹ የሉም፣ ለእንትን ኢትዮጵያ ሄደዋል። እንግዳ ሲመጣባችሁ እዚህ ያሳርፉ ብለው እኔ ፓስተርና በርኒ አብረን ሄደን ሁሉ ክፍል ላይ ስትገባ የሳምንቱ meditation word ይላል። Kitchen ኑ ላይ ተለጥፏል። የበሩ ጀርባ ላይ ሽንት ቤት ልትቀመጥ ስትገባ በሩ ሲዘጋ meditation word ነው ያለው። መኝታ ቤታቸው ያስተኙን መኝታ ቤት ላይ የወሩ እንዳለ አለ እና በሳምንት ነው የሚኖሩ፣ ስምንቱም ጥቅስ አለ ውስጥ ለመክተት። የሚገርማችሁ ባልና ሚስቶቹ ሀያል ናቸው። በጣም ሀያል ባልና ሚስት እንዲህ ሲቆሙ glory glory ያላቸው ናቸው። ኢትዮጵያ መጥተው አግኝቻቸዋለሁ። ኒውዮርክ ሳላገኛቸው ኢትዮጵያ አግኝቻቸዋለሁ። በጣም በሞገስ የተሞሉ ሰዎች ናቸው። ለምን ተቃናላቸው ብትሉ የሚዋጉት በቃል ነው። ሰማችሁ? Please ሰምታችሁኝ ብቻ አትሂዱ። ወስኑ። ዛሬ ኦንላይን ያላችሁም ሰዎች ወስኑ። ባላጋራችን የሚውጠውን ፈልጎ ይቆማል። ጠላት እንደሌለበት ሰው አንኑር። ማሸነፊያውንም ነገርኳችሁ። ቆመን እንጸልያለን።
ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ቃልህን ስለላክልን ተመስገን። የመጣው ቃል ነፃ የሚያወጣን ቃል ስለሆነ እናመሰግንሃለን። እግዚአብሔር ሆይ ቃል እንደመጣለት ሰው ደግሞ እንጸልያለን። እግዚአብሔር ይመስገን።
ቃል የእግዚአብሔር ቃል እንደመጣለት ሰው ነፃ የሚያወጣን እውነት ነው ተብለናል። እውነት ደግሞ የእግዚአብሔር ቃል ነው። ስለዚህ እንደ ራሳችን ጥሩር እንደ ደረታችን ላይ ማድረግ ያለብን ስፍራ ሁሉ ላይ የምንዋጋበት፣ የምንከለልበት፣ የምንጠለልበት የእግዚአብሔር ቃል ስለሆነ ሁላችንም በዚህ ቃል ላይ በመጀመሪያ ምንድን ነው የተባልነው? እንዴት እንደሚሰራ፣ ምን እንደሚያደርግ እንወቅ። ከዛ በኋላ የሚያደርገውን ነገር አካሄዱን እንመልከት። ከዛ በኋላ እሱን ካየን በኋላ ግን ምንድን ነው የምናደርገው? እንዋጋለን። የምንዋጋው በምንም አይደለም። የጦር ሜዳው የት እንደሆነ እንወቅ። እሱም ደግሞ የት ነው? አይምሯችን ላይ ነው። ስለዚህ አይምሯችንን ዛሬ በእግዚአብሔር ፊት እናስገዛለን። አይምሯችንን ዛሬ በእግዚአብሔር ፊት እናስገዛለን። ይሄ አይምሮ ያንተ አይምሮ ነው። ይሄ አይምሮ፣ በዚህ አይምሮ ሌላ ነገር ማሰብ አልፈልግም። አንተን ማሰብ እፈልጋለሁ። ቃልህን ማሰብ እፈልጋለሁ። እውነትህን ማሰብ እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም በአይምሮዬ እንድታስብ እፈልጋለሁ። ይሄንን አይምሮ ቀድሳለሁ። በጌታ በኢየሱስ ክርስቶስ ስም የማየውን ነገር፣ የምሰማውን ነገር እንድጠብቅ በቃልህ ተናግረኸኛልና በጌታ በኢየሱስ ክርስቶስ ስም ዛሬ በጌታ በኢየሱስ ክርስቶስ ስም እየወሰድን እንጸልያለን። ለካ በምናየው ነገር፣ ለካ በምንሰማው ነገር፣ ለካ በምናነበው ነገር ሬማሃዲያ ላባጋሻን ሳላባዲያ በጌታ በኢየሱስ ክርስቶስ ስም እድል ፈንታን አትስጡት እንደሚል የእግዚአብሔር ቃል ዛሬ እድል ፈንታውን እነሳዋለን። ዛሬ እድል ፈንታውን፣ እድል ፈንታ አግኝቶ የሚገባበትን በር ዛሬ እንዘጋለን። በጌታ በኢየሱስ ክርስቶስ ስም በመስማት የምንከፍት ሰዎች፣ በማየት የምንከፍት ሰዎች፣ በማንበብ የምንከፍት ሰዎች በጌታ በኢየሱስ ክርስቶስ ስም በሮቹን ሁሉ እንዘጋበታለን። በሮቹን ሁሉ እንዘጋበታለን። ሁልጊዜ ተከፍቶ የሚጠብቀውን በር ዛሬ እንዘጋበታለን። በጌታ በኢየሱስ ክርስቶስ ስም እንዘጋበታለን። እግዚአብሔር ሆይ፣ ወደ አእምሯችን ሐሳብን ሊያስገባ የሚፈልገውን ሊያስረን፣ at the end of the day ወገኖቼ፣ ሐሳብን ካስገባ በኋላ ማሰር ነው የሚፈልገው። ሐሳብን የመጨረሻው ጎሉ ይሄ ነው። ሰይጣን ማሰር፣ ባሪያ ማድረግን ነው የሚፈልገው። በጌታ በኢየሱስ ክርስቶስ ስም ለባርነት ባሪያ ሊያደርጉን የሚላኩ ሐሳቦችን በጌታ በኢየሱስ ስም እንዘጋለን። በጌታ በኢየሱስ ስም እንከለክላለን። መግቢያ በሮቻቸውን ሁሉ እንዘጋለን። በጌታ በኢየሱስ ስም እንዘጋለን። ከዛ በመቀጠል ደግሞ ምንድን ነው የተባልነው? ሰይጣን ኢየሱስ ክርስቶስ ጋር፣ ይኸውላችሁ በጣም የሚገርም ነገር ነው ዛሬ የተማርነው። እግዚአብሔር ለኢየሱስ ክርስቶስ ምንድን ነው ያለው? አንተ የምወድህ ልጄ ነህ ነው ያለው። ስለዚህ ሰይጣን የመጣው የኢየሱስን ተአምራትና ድንቅን ለማስጣል አይደለም። የሚበላውና የሚጠጣውን ለማስጣል አይደለም። የቀን ፕላኑን ለማስጣል አይደለም። የእግዚአብሔር ልጅነቱን ለማስጣል ነው የመጣው። ስለዚህ at the end of the day የሰይጣን የመጨረሻ target ኡ ልጅነታችንን ማስጣል ነው። አባት አባት ብለን የምንጠራበትን ያንን እምነት፣ ያንን ድፍረት ለማስጣል ነው። ወገኖቼ፣ አባት ማለት የማትችሉ ከሆነ፣ አባ ማለት የማትችሉ ከሆነ ልጆች አይደላችሁ። ልጆች ካልሆናችሁ ደግሞ ባሪያዎች ናችሁ። የእግዚአብሔር ቃል ነው ይሄንን የሚለው። ስለዚህ ልጆች የመሆናችን የልጅነት ስልጣንን ሊያስጥለን የሚፈልገውን የሚመጣውን፣ ዕለት ዕለት የሚመጣውን ዛሬ ደግሞ በጌታ በኢየሱስ ክርስቶስ ስም እናውጃለን። እኔ የእግዚአብሔር ልጅ ነኝ ብለን እናውጃለን። በመውጣት በመግባታችን እኔ የእግዚአብሔር ልጅ ነኝ፣ እኔ እግዚአብሔር ልጁ አድርጎኛል። እኔ እግዚአብሔር ባሪያው ብቻ ባሪያው አላደረገኝ፣ ልጁ ነው ያደረገኝ። ከዚህ በኋላ ባሪያዎች አይደላችሁም ነው ያለው። ምክንያቱም ባሪያ በቤት የሚደረገውን ነገር አያውቅም ይላል እግዚአብሔር ቃል። ልጅ ግን ያውቃል። እግዚአብሔር የተመሰገነ ይሁን። አባት የሚያደርገውን ያውቃል። አባት የሚያደርገውን ያውቃል። ስለዚህ እግዚአብሔር ሆይ ልጆች አድርገህ ስለመረጥከን እናመሰግንሃለን። ልጅን የሰጠን ልጆች ልታደርገን ስለሆነ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እንደሚል ቃል እግዚአብሔር የዘላለም አባት ሆይ ልጆች ስላደረከን እናመሰግንሃለን። ልጆች ስላደረከን እናመሰግንሃለን። ስለዚህ በመውጣት በመግባታችን በልጅነት ስልጣን እንወጣለን፣ በልጅነት ስልጣን ደግሞ እንገባለን። በልጅነት ስልጣን እንወጣለን፣ በልጅነት ስልጣን ደግሞ እንገባለን። በመጨረሻ ሰይጣንን ለማሸነፍ፣ ሰይጣንን ድል ለመንሳት በእውነት መውጣት እንዳለብን፣ ይሄ እውነት ደግሞ ቃልህ እንደሆነ ወገኖች፣ አንድ ነገር አይኖቻችሁን ከፍታችሁ እንድታዩ እፈልጋለሁ። ፓስተር ስትል ወዲያው ነው ጉግል ያደረግኩት። ሰይፍ እንዴት እንደሚያዝ አላውቅም ስትይ ሰይፍ እንዴት እንደሚያዝ ብዬ ጉግል አደረግኩና ሁለት አይነት አያያዞችን ነው ያየሁት። አንደኛው በብዛት ያየሁት picture ኦች እንደዚህ በሁለት እጃቸው ነው የሚይዙት። በሁለት እጅ ምንድን ነው ኃይል ያገኛሉ። ልክ ነኝ? የምትቆርጡት ነገር ወይም ደግሞ የምትመቱት ነገር ላይ ያ ሰይፍ እኮ በራሱ ስለታም ነው። በራሱ ግን ሰይፍን እንደዚህ አድርጎ መወርወርና እንደዚህ አድርጎ መምታት ይለያያል። ልክ ነኝ አይደል? እሺ። ስለዚህ አንደኛውን ያየሁት እንደዚህ ነው።
ሁለተኛው ያየሁት በአንድ እጅ ቢሆንም እንኳን፣ በአንዳንዶቹ ጋሻቸውን ይዘዋል እና በአንድ እጅ ቢሆንም እንኳን still የያዙት አያያዝ እጃቸው ላይ ጥንካሬ ይታያል። Even እንደዚህ መቁረጥ ብቻ አይደለም፣ ሶስት አይነት ነው ያየሁት። ወደ ቀኝም ወደ ግራም ይቆርጣሉ፣ at the same time ይወጉበታል። ከኔ ጋር ናችሁ አይደል? ይህንን ብቻችሁን ሄዳችሁ ቤት አሁን ከጸሎት በኋላ ከስብከት በኋላ እንደምናገር እያሰብኩ ነበርና ይህንን ለመናገር ስለፈለግኩ ነው ያየሁት። ስለዚህ ምንድን ነው የተረዳሁት በሰይፍ አያያዝ ላይ ማለት ነው። ማጥቂያችን እሱ ነው አይደል የተባለው። ስለዚህ እናንተ ብቻ ያዙት እንጂ ያ ሰይፍ የመቆራረጥ ኃይል አለ። ያ ሰይፍ አሸናፊ የማድረግ ጉልበት አለ። አያያዙ ላይ ነው። የእግዚአብሔርን ቃል እንዴት ነው የምናከብረው? የእግዚአብሔርን ቃል እንዴት ነው የምንይዘው? የእግዚአብሔርን ቃል እንዴት ነው የምንተገብረው? ስለዚህ እኔ ብቻ ልያዘው እንጂ ያ ሰይፍ የሚቆራረጥ ሰይፍ ነው የተሰጠኝ። ኃይል ያለው ሰይፍ ነው የተሰጠኝ። ጠላቶቼን እንዳሳድድበት ነው የተሰጠኝ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ጠላት attack የሚያደርገን አያያዛችንን አይቶ ነው። ለእግዚአብሔር ቃል ያለንን ስፍራ አይቶ ነው። ስለዚህ ዛሬ ይህንን ቃል ይዘዋለሁ። አሜን። ይዘዋለሁ። ክብር ለእግዚአብሔር ይሁን። እንደዚህ በሉና ይዘዋለሁ በሉ። ክብር ለእግዚአብሔር ይሁን። እይዘዋለሁ፣ አጥብቄ ይዘዋለሁ። አጥብቃችሁ የያዛችሁት ሰይፍ ጠላታችሁን ይቆራርጣል። አጥብቃችሁ የያዛችሁት ሰይፍ፣ ክብር ለእግዚአብሔር ይሁን፣ serious ነታችሁን ነው የሚያሳየው። ጭካኔያችሁን ነው የሚያሳየው። እኔ በእግዚአብሔርን ቃል በጭካኔ ቆራርጥበት ዘንድ ይዤዋለሁ። ክብር ለእግዚአብሔር ይሁን። አመልጥበት ዘንድ ይዤዋለሁ። እተርፍበት ዘንድ ይዤዋለሁ። አሳድድበት ዘንድ ይዤዋለሁ። ጨክኜ ይዤዋለሁ። ላላ አድርጌ አልይዘውም። አንዳንዴ አልይዘውም። ሁልጊዜ ይዘዋለሁ። ክብር ለእግዚአብሔር ይሁን። ስለዚህ በጌታ በኢየሱስ ክርስቶስ ስም ይህንን ሰይፍ፣ ክብር ለእግዚአብሔር ይሁን። ለዚህ ነው እኮ ስለ እግዚአብሔር ቃል ሲናገር ሁለት አፍ ካለው ሰይፍ ይልቅ ነው የሚለው። ይልቅ ያ ሁለት አፍ ያለው ሰይፍ እንዲህ ማሳደድ ከቻለ፣ እንዲህ ማባረር ከቻለ፣ እንዲህ መውጋት ከቻለ ከዛ ይልቅ የእግዚአብሔር ቃል ይሰራል። ስለዚህ ከዛሬ ጀምሮ ቃሉን እናነባለን። ስለዚህ ከዛሬ ጀምሮ ከቃልህ ጋር እንዋሃዳለን። ስለዚህ በቃልህ እንዋጋለን። ቃልህ መሳሪያችን ነው። ቃልህ መዋጊያችን ነው። ቃልህ ማሸነፊያችን ነው። ብቻችንን አንወጣም። ብቻችንን ወደ ውጊያው ስፍራ አንሄድም። አይምሯችን የውጊያ ስፍራ ነው ተብሏል። ስለዚህ ይህንን አይምሮ ያለ ቃል አንተወውም። ቃልን እናውጅበታለን። ቃልህን እናሰላስልበታለን። በቃልህ እንናገራለን። በቃልህ እንወጣለን። በቃልህ እንገባለን። ለብቻችን ስንሆን ቃልህን እናሰላስላለን። እድል ፈንታ አንሰጠውም። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
ጌታ ይባረክ። እኔ ተመልሼ የወጣሁት ሁለት ማስታወቂያ ለመናገር ነው። አንደኛው ማስታወቂያ July ምዕራፍ 23፣ እንግዲህ ሰው የሞላውን ነው የሚያወራው። ጌታ ይባረክ። July 23 እስከ 27 የህፃናት camp meeting አለ። ከ23 እስከ 27፣ እግዚአብሔር ይባረክ። የ children's camp meeting አለን። የየትኛውም ቤተክርስቲያን ህፃናት መሆን ይችላሉ። ጠዋት ጠዋት ነው የሚሆነው። ስለዚህ እዚህ ይመጣሉ። ከ23 እስከ 27 ከሰኞ ቀን እስከ አርብ ቀን ነው። ስለዚህ ሁላችሁንም ልጆቻችሁን እንድታመጡ በጌታ ፍቅር እንጠይቃችኋለን። Registration ያስፈልገናል። ምክንያቱም የምንጠይቀው volunteer እርዱን የምንላቸውን ሰዎች በሙሉ ቁጥሩን የምናደርገው የሚመዘገበውን ያህል ህፃን ስለሆነ እንድታመጧቸው፣ በተለይ ከ10 ዓመት ወደ teenager እድሜ ላይ ያሉት ልጆች የምናደርገው በጣም ጥሩ ጊዜ ይኖረናል። ከመንፈስ ቅዱስ ጋር እንዴት intimacy ሊኖረን ይገባል፣ እንዴት ሊኖረን ይችላል የሚል እና personal encounter እንዲኖራቸው ነው የምንፈልገው። Please pray for this program፣ ልጆቻችን completely እንዲቀየሩ ማለት ነው። ጌታ የልጅ ልጅ ከመሆን አልፎ ልጅ እንዲሆኑ። አሜን። አሁን አንዳንዶች ልጆቻችን የክርስቲያን ልጅ ናቸው እንጂ የክርስቶስ ልጅ ወደ መሆን አልመጡም። ስለዚህ የክርስቶስ ልጅ ወደ መሆን እንዲመጡ፣ personally ጌታን እንዲያውቁት ለዛ ክፍል ለሚያገለግሉ ልጆች እንድትጸልዩላቸው እንጠይቃለን። እንደገናም ደግሞ ትንንሾቹንም ከኛ ጋራ እንዲያደርጉ ጊዜ እንዲያሳልፉ እናደርጋለን። ጥሩ ጊዜ ይኖረናል። ፒዛ ይኖረናል። ሳንድዊች የሚበሉበት ጊዜ ይኖረናል። የሚያስፈልገውን ነገር ሁሉ እናደርግላቸዋለን። ቲሸርቶች እናዘጋጃለን። ስለዚህ ሁላችሁም ለዛ ፕሮግራም እየጸለያችሁ ደግሞም ራሳችሁን available ብታደርጉልን ደስ ይለናል። ማገልገል እፈልጋለሁ የምትሉ ሰዎች መታችሁ ብታናግሩን፣ ማሚ ሳሚ ጋር መመዝገብ ትችላላችሁ፣ እኔ ጋር መመዝገብ ትችላላችሁ፣ ፍትህ ጋር መመዝገብ ትችላላችሁ። እና እግዚአብሔር ረድቶን ደግሞ በተለይ ከ10 ዓመት በላይ ሆነው ከ praise እድሜ እስከ 18፣ 19 ድረስ ያሉት ከዳኒ ጋር ነው የሚያሳልፉት። እንደገናም ሌሎችም ሰዎች አሉ፣ ግን more እሱ ውስጥ ያለው fervency፣ እሱ ውስጥ ያለው ጌታ መውደድ፣ ለጌታ መኖር እነሱ ውስጥ impart እንዲሆን ስለምንፈልግ ከእሱ ጋር ጊዜ ያጠፋሉ። ስለዚህ ለዳኒም ጸልዩለት፣ እኔም አብሬው አገለግላለሁ። እግዚአብሔር ይመስገን። ሌሎችም አሉ። ጌታ ይባረክ። ሰዓቱ ጠዋት 9 እንጀምራለን፣ 1 እንጨርሳለን። ለ4 ሰዓት ነው ከኛ ጋር የሚቆዩት ማለት ነው። 9 ጀምረን 1 እንጨርሳለን። ጌታ ይባረክ። ሌላው August 12 ላይ FGIC Family Day አለ። ጌታ ይባረክ። FGIC Family Day። Family Day ማለት የባለትዳሮች ቀን ማለት አይደለም። በእግዚአብሔር ፍጹም ሙላት ቤተክርስቲያን ያለን ሁላችን፣ እንደገና የእግዚአብሔር ፍጹም ሙላት ቤተክርስቲያን አባላት ብቻ አይደለም፣ ይህንን church የሚወድ በሙሉ አብሮን family day ይኖረናል። ምንድነው ይሄ family day ማለት? ውጭ ወጥተን ፓርክ ላይ ከልጆቻችን ጋር እንጫወታለን፣ እርስ በርስ እንጫወታለን፣ barbecue እናደርጋለን፣ ምሳችንን አብረን እንበላለን። Just አብረው ይኖሩና ያገለግሉ ዘንድ ስለሚል አብረን የምንኖርበት ቀን ነው። ሁሌ የምንገናኘው church church ነው። ይሄኛው ግን ፓርክ ነው የምንገናኘው። አሜን። ልጆቻችን ሜዳ ላይ ይጫወታሉ፣ እኛ ትልልቆቹም እንጫወታለን። ማን እንደሚያሸንፍ እናያለን። ሩጫ ሩጫ እፈራለሁ ብሎ የሚቀር ሰው ደግሞ እንዳይኖር ወይ chase እናደርጋለን። ብቻ anyways የፍቅር ጊዜ ይኖረናል። እግዚአብሔር የተባረከ ይሁን። ስለዚህ August 12 ላይ ይህንን ፕሮግራም እናደርጋለን። የእግዚአብሔር ጸጋና ሰላም ይብዛላችሁ። አሁን ለጌታ ስራ የምንሰጠውን እናወጣና ለእግዚአብሔር የምንዘራበት ጊዜ ይሆናል። በቼክ የምትሰጡ ሰዎች Fullness of God Church ብላችሁ መጻፍ ትችላላችሁ። በካርድ መስጠት የምትፈልጉ ሰዎች ኋላ ላይ ፍትህ ትጠብቃችኋለች። በካርዳችሁ መስጠት ትችላላችሁ። እንደገናም ደግሞ በ cash መስጠት የምንፈልግ ሰዎች እግዚአብሔር ክቡር ስለሆነ ወደዚህ መተን ነው የምንሰጠው። የምንሰጥበትን መንገድ ዘዴ ሁሉ ተጠቅመን እንሰጣለን። ጌታ ይባረክ። እንጸልይ። ዘራችንን ይዘን። አባት ሆይ እናመሰግንሃለን። አሸናፊ ስላደረከን ስምህ ይባረክ። ዛሬ የሚያድን ቃል ስለሰጠህን ተባረክ። እንወድሃለን። ስለነበረን ያንተ ክብር መገኘት ስምህ ይባረክ። በኢየሱስ ስም የሚሰጡ እጆች ይባረኩ። ከበረከት አይጉደሉ። ጸጋ ይብዛላቸው። በኢየሱስ ስም አሜን። ተባረካችሁ። መተን መስጠት እንችላለን። እኔ በስልኬ ነው እዚህ የምሰጠው። ጌታ ይመስገን።